ተመልሰናል አድማጮቻችን። የትላንትናውን የማንቸስተር ሲቲንና የአርሰናልን ጨዋታ ነው ዛሬ በስፋት የምናነሳው። ጨዋታው ካለቀ በኋላ ምን እንደተሰማችሁ ባውቅ ደስ ይለኛል። በእኔ በኩል ሁለተኛውን አጋማሽ ካለቀ በኋላ ድራማዊ ፍጻሜ ነበረው። የልብ ምትን ከፍ ያደረገ ፍጻሜ ነው። ገለልተኛ ሆኖ ለሚያይም ሰው ግን በእንግሊዝ እግር ኳስ ውስጥ እኔ ሁለተኛውን አጋማሽ አይነት እግር ኳስ ማየቴን አላስታውስም። ሙሉ ለሙሉ ማጥቃት ከመከላከል ጋር የነበረ እግር ኳስ ስለነበር፣ በእርግጥ የሊያንድሮ ትሮሳር በቀይ መውጣትና እሱ በቀይ ሲወጣ አርሰናል እየመራ ስለነበር በቀይ ወጣው። ከዛ በሁለተኛው አጋማሽ ሊሆን ያለውን ነገር አስቀድሞ የወሰነ ትልቅ ውሳኔ ነው። በእኔ በኩል ስለ ዳኝነቱ እናነሳለን። ግን ሁለተኛው አጋማሽ በተለይ ማንም ቢያሸንፍ ግድ ለሌለው ሰው በጣም አድካሚ ሁለተኛ አጋማሽ የነበር ይመስለኛል። ማንቸስተር ሲቲና አርሰናል፣ ጓርዲዮላና አርቴታ ሲገናኙ፣ ሁለቱ ቡድኖች ውስጥ ያሉት አስደናቂ ተጫዋቾችም ሲገናኙ በምርጫ ማየት የምንመርጠው የማጥቃት እግር ኳስ፣ ሁለት ለፕሪምየር ሊግ ዋንጫ ለሶስተኛ የውድድር ዘመን አንገት ለአንገት ይተናነቃሉ ተብለው የሚገመቱ ቡድኖች ሲገናኙ የምንጠብቀው exciting እግር ኳስ፣ የሚያዝናና እግር ኳስ ነው እና የመጀመሪያው አጋማሽ ያንን ከሞላ ጎደል ሰጥቶን ነበር። ማንቸስተር ሲቲ የመጀመሪያው 15 ደቂቃ በጣም በሚያስደንቅ መንገድ ነው የጀመረው። ጎል ማስቆጠሩ ብቻ ሳይሆን እንደምታውቁት በዚህ የውድድር ዘመን ማንቸስተር ሲቲ በተለያዩ ምክንያቶች እንደ ብዙዎቹ ትልልቅ ቡድኖች በመጨረሻው የብቃቱ ደረጃ እየተጫወተ ነው ለማለት ያስቸግራል። በቅርብ የተደረጉት ጨዋታዎችም ይህንን የሚነግሩን ናቸው። ከኢንተር ሚላን ጋር በተደረገው ጨዋታ፣ ከብሬንፎርድ ጋር በነበረውም ጨዋታ፣ በእነዚህም ጨዋታዎች ማንቸስተር ሲቲ በተለመደው የተሟላ ብቃት እየተጫወተ አይደለም። ወደዛ መምጣቱ አይቀርም። የጓርዲዮላ ቡድኖች ባህሪ ሁል ጊዜ እንደዛ ነው። ሁሉንም ጨዋታዎች እያሸነፈ ይጀምር እንጂ በ100% ብቃት ግን አይደለም የጀመረው። የመጀመሪያ 15 ደቂቃ ግን ከረጅም ጊዜ በኋላ ከማንቸስተር ሲቲ ያየነው አስደናቂ performance ነው የነበረው። ጎሉን ኤርሊንግ ሃላንድ አስቆጥሮታል። ኢልካይ ጉንዶጋን በጨዋታው ላይ በተለይ በመጀመሪያው አጋማሽ፣ በተለይ በመጀመሪያዎቹ 20 ደቂቃዎች አስደናቂ ነበር። በቅጣት ምት አደገኛ ሙከራ አድርጓል። ለሲቲ የጨዋታው ጅማሬ በጣም የሚያስደንቅ ነበር። ከዛ በኋላ በእርግጥ የሮድሪ መውጣትም ቁልፍ የጨዋታው ነጥብ ነበር። ሮድሪን ጓርዲዮላ ለምን አጥብቆ እንደሚፈልገው ማየት ይቻላል። ምክንያቱም ከሱ መውጣት በኋላ በነበሩት ደቂቃዎች ማንቸስተር ሲቲ ተመሳሳይ አልነበረም። ያለ ሮድሪ ጨዋታዎች እያሸነፈ እንደነበር እናውቃለን። ግን ይሄ ሁለተኛ ጨዋታውን ብቻ ሲጀምር ነው። የበቀደም የኢንተር ሚላኑን ጨዋታ ነበር የጀመረው። ሁለተኛ ጨዋታውን ብቻ የጀመረው በትልቁ ጨዋታ መሆኑ የሚያስረዳን ጓርዲዮላ ለትልልቆቹ ጨዋታዎች ምንም እንኳ ቡድኑ ያለ እርሱ ሌሎች ቡድኖችን ማሸነፍ እንደሚችል የታየ ቢሆንም የሮድሪን እጅግ አስፈላጊነት የሚያሳይ ነው። ከሱ መውጣት በኋላ ነው የአርሰናል ጎሎች የተቆጠሩት እስከ መጀመሪያው 15 ደቂቃ ድረስ። በተለይ ግን ማንቸስተር ሲቲ በጣም በግሩም መንገድ ነበር ጨዋታውን የጀመረው። የትሮሳር ቀይ ካርድ የመጀመሪያ አጋማሽ ሲያበቃ የተፈጠረ ስለሆነ ሁለተኛው አጋማሽ የተቀኘው በዛ ውሳኔ ነው። ሁለት በጣም የተለያዩ አጋማሾች ያወራን ያየነው። ግን በሁለቱ ቡድኖች መካከል ይሄ ፈረንጆቹ bad blood የሚሉት የባላንጣነት ስሜት ግን በትክክል አዲስ የባላንጣነት ስሜት አለ። በሁለቱ አሰልጣኞች መካከል ባላቸው ረጅም የጓደኝነት ታሪክ ምክንያት፣ ጓርዲዮላ የባርሴሎና አምበል እና ትልቅ ተጫዋች በነበረበት ጊዜ ሚኬል አርቴታ ከሳን ሴባስቲያን ወደዛ ሄዶ ላማሲያ ውስጥ በነበረበት ወቅት ነው የሁለቱ ሰዎች ትውውቅ የሚጀምረው። ግን ከዛ በኋላም በጓደኝነት አብረው ባይሰሩም በጓደኝነት ረጅም ጊዜ እንደቆዩ ይታወቃል። ከዛ ብዙ ጊዜ ይነጋገሩ ነበር። ለምሳሌ 2012 ላይ ሚኬል አርቴታ የአርሰናል አሰልጣኝ እያለ፣ ተጫዋች እያለ ጓርዲዮላ ባርሰሎና አሰልጣኝ ሆኖ ስለ ቼልሲ ጠይቆት ነበር። በቻምፒየንስ ሊግ ከቼልሲ ጋር ግማሽ ፍጻሜ ላይ ተገናኝተው ስለነበር ጓደኝነታቸውን ለማሳየት ነው ጠይቆት፣ ስለ ቼልሲ እስቲ ትንሽ የ scouting report ቢጤ አዘጋጅ ብሎ ጠይቆት ይህንን አድርጎ ነበር። ረጅም ጊዜ የቆየ ግንኙነት ነበራቸው። በኋላ ወደ ማንቸስተር ሲቲ አሰልጣኝነት ሲመጣ ጓርዲዮላ አብሮት ለ3 ዓመት ተኩል በምክትል አሰልጣኝነት ሰርቷል። ስለዚህ ይሄ የቀድሞ ታሪካቸው ድንገት ባላንጦች አላደረጋቸውም እንጂ ከሁለቱ አሰልጣኞች ግንኙነት ውጪ በሁለቱ ቡድኖች መካከል አሁን ፉክክሩ ወደ rivalry፣ ወደ animosity ከፍ፣ ወደ ጥላቻ ከፍ ብሏል ማለት ይቻላል። አሁን ከትላንትናው ጨዋታ በኋላም ለምሳሌ የማንቸስተር ሲቲ አንዳንድ ተጫዋቾች የሰጡት አስተያየት አርሰናልን አሁን በጣም የሚያሰጋ ቡድን እንደሆነ እንደሚያረጋግጥ አይነት አስተያየት አድርጋችሁ ልትወስዱት ትችላላችሁ። ጆን ስቶንስ እና ቤርናርዶ ሲልቫ ከጨዋታው በኋላ የአርሰናልን የጨዋታ አቀራረብ dirty and time wasting በሚሉ ቃላት፣ የጊዜ ገደላ፣ የሰዓት ማባከን አጨዋወትን የሚከተል ቡድን ነው ብለው አስተያየት ሰጥተዋል። ለምሳሌ ቤርናርዶ ሲልቫ በሊቨርፑልና በእናንተ መካከል ከነበረው የፉክክር ስሜት አሁን በአርሰናልና በእናንተ መካከል ካለው ስሜት በምን ይለያል ተብሎ ሲጠየቅ ሊቨርፑል ከእኛ ጋር ሲፎካከር የፕሪምየር ሊግ ሻምፒዮን ነበር፣ የቻምፒየንስ ሊግም ሻምፒዮን ነበር። አርሰናል የሁለቱም ሻምፒዮን አይደለም። ስለዚህ እንደ እኩያ አይደለም የሚገጥመን። አርሰናል ለትንሽ ቡድን አንገቱን ደፍቶ ነው የሚገጥመን። ሊቨርፑል ግን ፊት ለፊት ነበር የሚጋፈጠን። አርሰናል ዋንጫዎቹን ስላላሸነፈ እና አርቢትሩም ስለፈቀዱ በ dark art ነው የሚጫወተው። ለምሳሌ የአርሰናል ሁለተኛ ጎል በጋብርኤል አማካይነት ሲቆጠር እንደተለመደው ግብ ጠባቂውን block አድርገውት ግን አርቢትሩም ፈቅዶ ነበር። ከዛ በኋላም በሁለተኛው አጋማሽ እንዳሻቸው ሰዓት እንዲገድሉ ፈቅዶላቸው ነበር የሚል አስተያየት ሲሰጥ በሁለቱ ቡድኖች መካከል፣ በተጫዋቾቹ መካከል እየተፈጠረ ያለውን የመረረ የባላንጣነት ስሜት የሚያሳይ ነው። ተቀይሮ ገብቶ ሲቲን ከመሸነፍ የታደገች ጎል ያስቆጠረው ጆን ስቶንስም እንደዚሁ ተመሳሳይ አይነት አስተያየት ሰጥቷል ከጨዋታው መጠናቀቅ በኋላ። ይህንን ላለፉት ጥቂት ዓመታት አድርገውታል። Dark art የሚባለውን ነገር ምን መጠበቅ እናውቅ ነበር። እንግዲህ ብልህነት ትሉት እንደሆነ አላቅም፣ ወይ dirty ትሉት እንደሆነ አላቅም፣ ግን ጨዋታውን ያቆራርጡታል፣ rhythm ኡን ይጎዱታል፣ እንደዛ ነው የሚጫወቱት የሚል አስተያየት ሰጠ። እንግዲህ ከአርሰናል ተጫዋቾች በኩል ለሲቲ ተጫዋቾች ወጥቶ በተመሳሳይ ግለት ምላሽ የሰጠ ተጫዋች እስካሁን አላየሁም። ሚኬል አርቴታም ስለ ማንቸስተር ሲቲ የዓለም ምርጥ ቡድን ነው ከማለት በስተቀር አሉታዊ አስተያየት አልሰጠም። ግን ጨዋታው ከመጀመሩ ጀምሮ፣ ከመጀመሪያዎቹ ሰከንዶች ጀምሮ ከዚህ በፊት በእንግሊዝ ፕሪምየር ሊግ በአርሰናልና በማንቸስተር ዩናይትድ መካከል ያየነውን የባላንጣነት የሚያስታውስ አይነት ትግትግ ነበር። ገና ሲጀምር ጀምሮ 14ተኛው ሰከንድ ላይ ነው ልክ የአርቢትሮ የፊሽካ ድምጽ ከተሰማ በኋላ፣ ጨዋታው ከተጀመረ በኋላ ካይ ሃቨርትዝ ሮድሪ ላይ ያንን እንግዲህ body check ያደረገው፣ አካላዊ ንክኪ ነበራቸው። እየዳበረ የመጣ ጥላቻ አለ በሁለቱ ቡድኖች መካከል። ይሄ በግልጽ የሚታይ ነው። ይሄ የጥላቻ ስሜት፣ ይሄ ባላንጣነት ስሜት ግን በአንድ በኩል የተተኮሰው ከሮድሪ ሳይሆን አይቀርም። አሁን ባለፈው የውድድር ዘመን ሁለቱም ጨዋታዎች ከፍ ያለ የፉክክር ስሜት የነበራቸው ናቸው። በአብዛኛው አሰልቺ የነበሩም ቢሆን በተለይ የኤቲሃዱ ጨዋታ 0-0 ነው ያለቀው። ለገለልተኛ ተመልካች በጣም አሰልቺ ነበር። ግን ከፍ ያለ የፉክክር ስሜት ነበራቸው እነዚህ ጨዋታዎች። በተለይ ሁለተኛው ጨዋታ ደግሞ ሲደረግ የመጨረሻዎቹ የአንድ ሶስተኛው መርሃ ግብሮች የሚደረጉበት ሰሞናት ላይም ደርሰን ስለነበር tension ኑ ከፍተኛ ነው። ግን ልክ የፕሪሚየር ሊጉን ዋንጫ ማንቸስተር ሲቲ ካሸነፈ በኋላ ሮድሪ ርዕሰ ዜና መሆን የቻለ አንድ አስተያየት ሰጠ። በእኛና በአርሰናል መካከል ያለው ብሎ ጭንቅላቱን እየጠነቆለ የአእምሮ ጉዳይ ነው። ከጥቂት ወራት በፊት ወደ እኛ ሜዳ መጥተው ሲጫወቱ አየኋቸው። አቻ ለመውጣት ነበር የተጫወቱት። ለአንድ ነጥብ ነበር የተጫወቱት። ሊያሸንፍ የተጫወተው ቡድን አንድ ብቻ ነው። ዋንጫ መውሰድ የምትፈልግ ከሆነ የሀገሪቱን ምርጡን ቡድን ማሸነፍ አለብህ። አርሰናል ያንን ለማድረግ አይደለም የመጣው። ስለዚህ ዋንጫውን ያሸነፍነው በ mentality፣ በአእምሮ ብርታታችን ከአርሰናል ስለምንልቅ ነው ብሎ ነበር። ትላንትና ቤርናርዶ ሲልቫ ይህንኑ አስተያየት ደግሞታል። ወደዚህ የመጣው፣ እግር ኳስ ሊጫወት የመጣው አንድ ቡድን ብቻ ነው፣ ለማሸነፍም የተጫወተው አንድ ቡድን ብቻ ነው ብሎ አስተያየት ሰጥቷል። ይህንን እንደው እንደ መንደርደሪያ ማንሳት ፈልጌ ነው። በሁለቱ ቡድኖች መካከል እንደዚህ እየተጋጋለ የመጣ የባላንጣነት ስሜት አለ። ሮድሪ ሜዳ ውስጥ በነበረበት ጊዜ ማንቸስተር ሲቲ አስደናቂ ነበር። ቅድም እንዳልኩት በጣም የተሻለው ቡድን ነበር። የአርሰናልም አቀራረብ በኋላ አነሳዋለሁ። ባልተጠበቀ ሁኔታ ደፈር ያለ የ high pressing አጨዋወትን ነው ለመተግበር ሞክሮ የነበረው በመጀመሪያዎቹ ደቂቃዎች። ከጨዋታው በፊት የነበረው ትልቁ ክርክር አርሰናል በኤቲሃድ እንደ አምናው ይጫወታል ወይስ ለማሸነፍ ይጫወታል? የአምናው በአብዛኛው ለአንድ ነጥብ እንደ መጫወት ተደርጎ ስለታየ እና አርቴታም ከጨዋታው በኋላ ሲናገር ለአንድ ነጥብ እንደመጡ የሚያሳይ አይነት አስተያየት ሰጥቶ ነበር። ያለፈው የውድድር ዘመን ላይ ego ን ወደኋላ ማለት ያስፈልጋል። አንዳንድ ጊዜ የቡድኑን እቅድ ለመተግበር የሚጠቅመን አንድ ነጥብ ከሆነ ያንን ለማድረግ መጫወት ያስፈልጋል። ያንን ego ትተን የተጫወትነው፣ ለአንድ ነጥብ ነው የተጫወትነው አይነት አስተያየት ሰጥቷል። ለአንድ ነጥብ ነው የተጫወትነው እንደዚህ ቃል በቃል አላለውም፣ ግን intention ኣቸው አቻ ለመውጣት እንደነበር የሚያሳይ አስተያየት ሰጥቶ አንዳንድ ሰዎች ያንን ባለፈው የውድድር ዘመን አርሰናል የማንቸስተር ሲቲ ሜዳ ላይ የተገበረውን የጨዋታ እቅድ ambitious አለመሆን፣ ትልልቅ ቡድኖችን ሲቲን አሸንፋለሁ ብሎ አለማመን ተደርጎ የተሸናፊነት ስነ ልቦና አድርገው የቆጠሩት ሰዎች ስለነበሩ ከጨዋታው በፊት ይጠበቅ የነበረው አርቴታ አሁንስ ምን ያደርጋል ነው። በተለይ ደግሞ ባለፈው ሳምንት በቶተንሃም ሜዳም ሲጫወት even በአታላንታም ሜዳ በአብዛኛው ከባባድ ከሜዳ ውጭ የተደረጉ ጨዋታዎች ናቸው። ሶስት አስቸጋሪ ጨዋታዎች በአብዛኛው በመልሶ ማጥቃት የቆሙ ኳሶችን በመጠቀም ለማጥቃት መሞከርና የላቀውን የኳስ ቁጥጥር ድርሻ ለባላጋራ መተው ስለነበር ሲቲ ደግሞ አሁን ከጠቀስኳቸው ከአታላንታም ከቶተንሃምም አብዝቶ የተሻለ የወቅቱ የፕሪምየር ሊግ ሻምፒዮን፣ ያለፉት 4 ዓመታት የፕሪምየር ሊግ ሻምፒዮን፣ የአውሮፓ ምርጡ ምርጡን እግር ኳስ የሚጫወተው፣ የክለብ እግር ኳስ የሚጫወተው ቡድን ልትሉት ትችላላችሁ። ስለዚህ እንዴት ይጫወታል የሚለው ይጠበቅ ነበር። የመጀመሪያዎቹ ደቂቃዎች ላይ ማንም ሰው ከገመተው በላይ በ adventure፣ በድፍረት ነው ለመጫወት የሞከረው። ይሄ ለሲቲ በተወሰነ መንገድ ጠቅሟል። ያው 2022-23 የውድድር ዘመን ላይ በኤቲሃድ የአርቴታ ቡድን 4-1 በተሸነፈበት ጨዋታ እንደዚህ በድፍረት ለመጫወት፣ ሲቲን ከላይ ጀምሮ ፕሬስ ለማድረግ፣ በ high pressing ለመጫወት ስለመጣ ለማንቸስተር ሲቲ ረጃጅም ኳሶች አጋልጦት ነበር። ግን የአርቴታ ውሳኔ ሲቲን surprise ለማድረግ ይመስላል። የመጀመሪያዎቹ ደቂቃዎች ላይ እንደዛ ነው ለመጫወት የሞከረው። ግን ይሄ ለሲቲ ይጠቅም ነበር። ሮድሪ በነበረበት፣ እሱ ተጎድቶ እስኪወጣ በነበረውም ጊዜ ማንቸስተር ሲቲ በጣም ያስደንቅ ነበር። በተለይ በቀኝ በኩል የጀመረው ሳቪኞ የሚባለው ብራዚላዊ ተጫዋቻቸው ባለፈው ዓመት በዢሮና በነበረበት ጊዜ በላሊጋው በ dribble አንደኛ ነበር። የመጀመሪያው እና ኤርሊንግ ሃላንድ በማንቸስተር ሲቲ ተጫዋችነት በ105 ጨዋታ 100ኛ ጎሉን ያስቆጠረበት ጎል ሲቆጠር ሪካርዶ ካላፊዮሪን የሸወደበት መንገድ፣ ለሃላንድ ኳሱን የሰጠበት መንገድ በሁለቱ የአርሰናል የመሀል ተከላካዮች መካከል አስደናቂ ነው። የሃላንድ ማጨራረስ እንደዚሁ ግሩም ነው። በ105 ጨዋታ 100ኛ ጎሉ፣ በዚህ ውድድር ዘመን በአምስት ጨዋታ 10ኛ ጎሉ ነው። በአምስቱ ግዙፍ የአውሮፓ ሊጎች ክርስቲያኖ ሮናልዶ የሪያል ማድሪድ ተጫዋች ሆኖ በ105 ጨዋታዎች 100 ጎል እንዳስቆጠረው አሁን ደግሞ ኤርሊንግ ሃላንድ በ105 ጨዋታዎች 100ኛ ጎሉን አስቆጥሯል። በፕሪምየር ሊግም ታሪክ በመጀመሪያዎቹ አምስት ጨዋታዎች 10 ጎል ያስቆጠረ የመጀመሪያው ተጫዋች ሆኗል። ከዛ በኋላ ግን ሮድሪ ወጣ፣ ሲቲም ተመሳሳይ አልነበረም። መጀመሪያ ከካይ ሃቨርትስ ጋር የነበረው አካላዊ ግጭት ወደቀ። 20ውም የ outfield ተጫዋቾች ከሁለቱ ግብ ጠባቂዎች በስተቀር በስፔናዊ ተጫዋች ዙሪያ ከበው ነበር። መነታረክ ነበር፣ መጎነታተል ነበር እንደዛ። ግን 20ውም ተጫዋቾች እዛ ውስጥ ነበሩ። ማንቸስተር ሲቲ የማዕዘን ምት ሲያገኝ ጥፋቱ የቶማስ ፓርቴ ከሱ ጋር የነበረው ንክኪ ለከባድ ጉዳት የሚዳርገው አይመስልም ነበር። ግን ምናልባት ከካይ ሃቨርትስ ጋር የነበረው ሁኔታ ሁኔታውን ሳያባብስበት አልቀረም። ስለዚህ ሮድሪ ተቀይሮ እንዲወጣ ተደረገ። ጓርዲዮላ ጠንካራ ነው በጣም፣ ስለዚህ ቀይሩኝ ካለ የምር ነው ማለት ነው ጉዳቱ። ለዚህ ነው ለመቀየር የወሰንነው፣ ተጫዋቹም ቀይሩኝ ብሎ ሲጠይቅ ነበር። ከዛ በኋላ የማንቸስተር ሲቲ የተከላካይ መስመርም የመከላከል አደረጃጀትም ተመሳሳይ አልነበረም። እሱ እያለ አስደናቂ የነበረው እሱ ከወጣ በኋላ ሊሸነፍ እንደሚችል አይነት ቡድን፣ የተጋጣሚ ቡድን የጎል እድል ሊፈጥርበት እንደሚችልበት አይነት ቡድን፣ ከሱ መውጣት በኋላ በፍጹም ቅጣት ምት ሳጥን ውስጥ የእሱ ግዝፈት የሚሰጣቸው presence ም ስላለ የቆመ ኳስ መከላከልን እሱ ሲኖርና ሳይኖር በተመሳሳይ ጥራት መከላከል የማይችል ቡድን፣ ሲያስፈልግ ትልልቅ ጎሎች ደግሞ ያስቆጥራል። ስለዚህ የማጥቃት weapon ም ነው፣ በመከላከል ብቻ የሚደነቅ ተጫዋች አይደለም። የመጀመሪያው ጎል ሲቆጠር ግን አርቢትሩ ካሳለፏቸው አወዛጋቢ ውሳኔዎች መካከል አንደኛው የተላለፈበት ነው። ምክንያቱም የአርሰናል የቅጣት ምት አገኘ፣ ግን ሁለቱንም አምበሎች ጠርተው በተደጋጋሚ መጎሻሸሞች ስለነበሩ ለጓደኞቻቸው፣ በአምበልነት ለሚመሯቸው ተጫዋቾች እንዲነግሩ ይመስላል ካይል ዎከርን ከቀኝ ተከላካይነት፣ ቡካዮ ሳካን ከቀኝ ክንፍ የክንፍ ተጫዋችነት ጠርተው ለሁለቱም ተጫዋቾች ማሳሰቢያ ቢጤ ሲሰጡ ይታይ ነበር።
አርሰናል የቅጣት ምቱን ያገኘው፣ ቶማስ ፓርቴ ነው ቅጣት ምቱ ሊመታ ያለው፣ ግን ካይል ዎከር ለጓደኞቹ ምናልባት ከአርቢትሮ የተነገረውን መልእክት እያስተላለፈ በትኩረት እንጫወት እያለ ሊሆን ይችላል፣ አላቅም። ግን ወደ ቦታው ገና ሳይመለስ በቅጡ ወይም የቀኝ ተከላካይነት ስፍራውን ሳይዝ በግራ ክንፍ የአርሰናል ተጫዋችነት ይጫወት የነበረው ጋብርኤል ማርቲኔሊ በጣም ወደ መስመር ወጥቶ ለጥጦ ኳስ ይጠብቅ ነበር። ቶሎ ነው ቶማስ ፓርቴ ኳሱን ለሱ የሰጠው። በኋላ የመጀመሪያው ጎል ሲቆጠር፣ የአርሰናል የሲቲ ጎል ሲቆጠር ማለት ነው፣ ስህተት የሰራው ወይም በሳቪኞ የተበለጠው ሪካርዶ ካላፊዮሪ ለአርሰናል የፕሪምየር ሊግ ጨዋታ ሲጀምር ለመጀመሪያ ጊዜ ነው። በጣም የሚያስደንቅ ጎል ነው ያስቆጠረው። ግሩም ጎል ያስቆጠረው ከኳሱ የመጣው ከጋብርኤል ማርቲኔሊ ነው የነበረው። ጎሉ ግሩም ነው። በኋላ በጓርዲዮላ በኩል ያለውን ቁጣ ግን ስታዩ ገና ኳሱ ወደ ማርቲኔሊ ሲመጣም በቴክኒክ ስፍራው ላይ ሆኖ ይታይ ነበር ቁጣውን ሲገልጽ። ጎሉ ሲቆጠር ደግሞ ባሰ። ሁሉም የማንቸስተር ሲቲ ተጫዋቾች ወደ ማይክል ኦሊቨር ሄደው ቅሬታቸውን ሲያሰሙ ነበር በቁጣ በግለት። አሁን ጓርዲዮላ ከጨዋታው በኋላ ከዚህ በኋላ አርቢትሮች ተጫዋቾችን ወደ እኔ ኑ ብለው መጥራት የለባቸውም፣ የእኔ ተጫዋቾች አርቢትሮቹ ነው ወደ ተጫዋቾች መሄድ ያለባቸው። ምክንያቱም ከቦታው አነሱት፣ ወደ ቦታው እስኪመለስ አልጠበቁትም፣ በዛ መሀል ነው ጎሉ የተቆጠረው ብለዋል። አይገባኝም እንግዲህ መጠበቅ ይቻል ነበር ካይል ዎከር ቦታው ላይ እስኪመለስ ድረስ ቅጣት ምቱን ማቆየት፣ ፓርቴ እንዳይመታው ማዘግየት ይችሉ ነበር። ግን በትክክል ተጫዋቹ ወደ position ኑ ሳይመለስ ቅጣት ምቱ እንዲመታ ፈቀዱና በዚህ መንገድ ነው ጎሉ የተቆጠረው። እንግዲህ እንግሊዝ አሉኝ የምትላቸው ምርጡ አርቢትር እሳቸው ናቸው። እሳቸውና አንቶኒ ቴይለር ናቸው። እኔ ያው የእንግሊዝ ዳኝነት ላይ ብዙ ጊዜ ቅሬታ አለን። መሰረታዊ ስህተት ነው የሚሰሩት። ይሄ መሰረታዊ ስህተት ነው። ተጫዋቹ ለዚህ ብለው ነው የጠሩት፣ ሌላ ምንም ምክንያት አልነበራቸውም። ስለዚህ ወደ ቦታው እስኪመለስ መጠበቅ ነበረባቸው። የትልቅ ውዝግብ ነው ያስነሳው። የመጀመሪያው ትልቁ ስህተታቸው ይሄኛውን የነበረው። አርሰናል ግን በዚህ በጣሊያናዊ ተከላካዩ አማካይነት 1-1 ሆነ። ባለፈው የውድድር ዘመን ለቦሎኛ ሲጫወት አምስት ጎሎች አስቆጥሮ ነበር። በአምስቱ የአውሮፓ ሊጎች ከመሀል ተከላካዮች የእሱን ያህል በርካታ ጎል ያስቆጠረ ተጫዋች አልነበረም። የመሰለፉ ምክንያት ግን ከጨዋታው በኋላ ቶማስ ፓርቴ ማን ነው ቤን ዋይትን በተመለከተ ሲናገር ሚኬል አርቴታ አቅዶበት ሪካርዶ ካላፊዮሪን የመጀመሪያ አሰላለፍ ውስጥ ለማስገባት አስቦ እንዳላሰለፈው ግን ተናግሯል። ቤን ዋይት በመጎዳቱ ምክንያት ነው ተጠባባቂ ወንበር ላይ የነበረው እንጂ የእሱ ቀዳሚ እቅድ የነበረው ልክ ሰሞኑን ያደርግ እንደነበረው ዩሪየን ቲምበርን በቀኝ ተከላካይነት፣ ቤን ዋይትን በግራ ተከላካይነት መጠቀም ነበር። የቤን ዋይት መጎዳት ሁለተኛውን አጋማሽ ሳይቀር ከህመም ጋር ነው የተጫወተው ብሏል። ተጠባባቂ ወንበር ላይ ለመቀመጥ ብቻ የሚያበቃ fitness እንጂ ከህመም ጋር ነበር የተጫወተው ብሏል። ሪካርዶ ካላፊዮሪ እንግዲህ የመጀመሪያ የፕሪምየር ሊግ ጨዋታውን በጀመረበት ጨዋታ ግሩም ጎል አስቆጥሮ ኤደርሰን አልደረሰበትም። ቴክኒኩ የ cross ቴክኒክ ነው የሚመስለው። ከዚህ በፊት የዛሬ 2 ዓመት ገደማ ይመስለኛል ዊሊያም ሳሊባ ለአርሰናል የመጀመሪያ ጎሉን ሲያስቆጥር ካስቆጠረበት የሜዳ ክፍል ጋር የሚቀራረብና የቴክኒኩም ተመሳሳይ ነው። ቦርንመዝ ላይ መሰለኝ ዊሊያም ሳሊባ ያንን ጎል ያስቆጠረው። ሪካርዶ ካላፊዮሪ ሲቲ ላይ ይሄንን ጎል አስቆጥሯል። ሁለተኛው ጎል ሲቆጠር ያው የአርሰናል የተለመደ ጥንካሬን ያየንበት ነው፣ የቆሙ ኳሶችን መጠቀም ግን እንዴት እንዳልተማሩ አላቅም። ከመጀመሪያው አጋጣሚ አንደኛ አርሰናል ከ2022 23 የውድድር ዘመን ጀምሮ በአምስቱ የአውሮፓ ሊጎች በርካታ ጎሎችን ያስቆጠረው ቡድን ነው። ባለፈው ሳምንት እንኳን ጋብርኤል ማጋላይሽ የማሸነፊያውን ጎል ያስቆጠረው ቶተንሃም ላይ ከቆሙ ኳሶች ነው። የአደጋው ምልክት ደግሞ ነበር። ጀረሚ ዶኩ በዞን ስለሚከላከሉ አንድ ግዙፍ ተጫዋች አንድ ሌላ ግዙፍን ተጫዋች አይደለም mark የሚያደርገው፣ territory ነው የሚከላከሉት፣ ይገባኛል። ግን ሊያስቆጥር ተቃርቦ ነበር። በተመሳሳይ መንገድ ጎሉን ካስቆጠረበት ቅርበት ነው ሁለተኛውን ጎል ያስቆጠረው። ሁለተኛው አጋጣሚ ላይ ደግሞ እንደ አጋጣሚ ዳይሬክተሩ በሁለቱ ተጫዋቾች መካከል፣ በጎል አስቆጣሪውና ጎል አስቆጣሪውን በያዘው በካይል ዎከር መካከል የነበረውን አስቂኝ መጎሻሸም ያሳየን ነበር። እንዲህ አይነት የመከላከል ቴክኒክም የተለመደ አይደለም በካይል ዎከር በኩል። በኋላ ጋብርኤል ያቺን የምታስት ሩጫ ሮጠና ጎሉን አስቆጠረው። ከቡካዮ ሳካ ነው የተለመደው አይነት ከቀኝ የአርሰናል የማዕዘን ምት የመምቻ ስፍራ የግራ እግር ተጫዋች ኳሱን የመታውና ጎሉ የተቆጠረው።
አስቀድሞ ከነበረው በዶኩ ጊዜ ዶኩ mark ማድረግ አቅቶት ጋብርኤል ማስቆጠር ነበረበት። ከዛ በፊት የነበረውንም የማዕዘን ምት አጋጣሚ ከዛ እንዴት እንዳልተማረው አላቅም። ምክንያቱም ማንቸስተር ሲቲም የተዋጣለት የቆመ ኳስ አሰልጣኝ አለው። በመከላከልም በማጥቃትም ጊዜ ሲቲ ከቆሙ ኳሶች ምርጥ ቡድኖች መካከል አንደኛው ነው። ግን ይሄኛውን መረዳት አልቻሉም። ሁለተኛው ቅድም ቤርናርዶ ግብ ጠባቂውን block ያደርጉታል ብሎ ተናግሮ ነበር። ሌላ ጊዜ የምናየው ቤን ዋይት የተጋጣሚ ቡድን ግብ ጠባቂዎች ላይ ይለጠፍና ከራሳቸው የጎል መስመር እንዳይወጡ ይከለክላል። Block ያደርጋቸዋል፣ ያዘናጋቸዋል። ለምሳሌ ባለፈው የውድድር ዘመን አርሰናል ወደ ቶተናም ሄዶ 3-2 ሲያሸንፍ ሁለቱ ጎሎች የተቆጠሩት በቆሙ ኳሶች ነበር እና የጊግሊሞ ቪካሪዮን ጓንት ይነካል፣ እነዚህ ያደርጋል። አሁን ይህንን ትተውታል የአርሰናል ተጫዋቾች። በዚህ የውድድር ዘመን የቆሙ ኳስ routine ኣቸውን ከተከታተላችሁ ይህንን ግብ ጠባቂውን block የማድረግን ነገር በየጨዋታው አያደርጉትም። ያው አንዱ መንገድም አለመገመት ነው። ተመሳሳይ routine ሁል ጊዜ የሚጠቀም ከሆነ አንድ ቡድን በሚቀጥለው ጨዋታ ባላጋራው ያንን ጥንካሬ አጥንቶ ስለሚመጣ ያንን ማድረግ አይቻልም። አሁን ደግሞ ሰሞኑን ማድረግ የጀመሩት የባለፈው የቶተንሃም ጨዋታ ላይ፣ አታላንታ ጨዋታ ላይ በተወሰኑ routine ኦችም እንዳየነው የሩቁ ማዕዘን፣ ይሄ far post የሚባለው ማዕዘን ምት ቅጣት ምቱን የሚመታው ተጫዋች target የሚያደርገውን የሩቁን angle ወደዛ አካባቢ አርሰናል ተጫዋቾች ይከማቻሉ። ግብ ጠባቂውን block ማድረግ አልተውም፣ ግን block የሚያደርጉት ልክ የማዕዘን ምቱ ከመመታቱ በፊት በቀጥታ ወደ ግብ ጠባቂው በመንደርደርና እንዳይወጣ በመከልከል፣ ወጥቶ claim እንዳያደርግ፣ ኳሱን እንዳይዝ በመከልከል። ይህንን ማንቸስተር ሲቲ መቋቋም አልቻለም። ስለዚህ አርሰናል ሁለተኛ ጎል የተቆጠረው ከዛ በኋላ ነው። አሁን እንግዲህ እረፍት ሊወጡ ነው። ጨዋታው የነበረው እንደዚህ ነው። አርሰናል ከኋላ መመራት ተነስቶ 2-1 እየመራ ነው። ሮድሪ ወጥቷል። ግን በጣም ጥሩ 45 ደቂቃ ነበር። ብዙ ነገሮች የሆኑበት፣ ጎሎች የተቆጠሩበት፣ ያ physical intensity የነበረበት ነው። ስለዚህ ሁለተኛውን አጋማሽ የምንጠብቀው በቃ ምርጥ classic እናያለን። ማንቸስተር ሲቲ መልስ መስጠቱ አይቀርም። የጓርዲዮላ ቡድኖች ሁል ጊዜ በሁለተኛው አጋማሽ እጅግ አብዝተው ተሻሽለው ነው የሚመጡት። ስለዚህ የተሰናዳ ነው። በእኔ በኩል ያ የተጨመረው ተጨማሪ 6 ደቂቃ ካበቃ በኋላ classic ልናይ ነው ዛሬ። የመጀመሪያው አጋማሽ ራሱ የዛ መንገድ ግማሽ ስለሆነ ግን አርቢትሩ ትልቅ ውሳኔ ወሰኑ። ያኔ ልክ 45 ደቂቃው ከማለቁ በፊት ለሊያንድሮ ትሮሳር አስቀድሞ በታክቲካዊ ጥፋት ምክንያት ቢጫ ካርድ ተመልክቶ ነበር ጀረሚ ዶኩን በመጎተቱ የተነሳ። ሁለተኛው አጋማሽ ከማብቃቱ በፊት የጨዋታው የመጨረሻው ቅጽበት ላይ ግን ጥፋት ሰራ፣ የቅጣት ምት ተሰጠ። ግን ወዲያው ደግሞ ጊዜ restart ኡን ወይም እንደገና ጨዋታው እንዳይቀጥል ለማዘግየት ሞክረሃል በሚል ተጫዋቹን በቀይ ያስወጡት። እንግዲህ በእኔ በኩል ምንድን ነው የሚያደርጉት? በመጀመሪያ አጋማሽ ማርቲኔሊ ያገኛቸው ነጻ ቦታዎች ነበሩ በወከር በኩል። ካላፊዮሪንስ በተሻለ መንገድ መጠበቅ ይችላሉ የሚኬል አርቴታ። በኋላም ማድረግ ጀምሮ ነበር። ለነገሩ ከጨዋታው ለውጦች መካከል ለምሳሌ አንደኛው ሳቪኞ ጨዋታውን በዛ መንገድ ከጀመረ በኋላ ትሮሳርን ወደ ኋላ በመሳብ double down ለማድረግ ሞክሮ በሁለት ተጫዋቾች ለመከላከል ጥረት ያደርግ ነበር። አርሰናል ምንድን ነው የሚያደርገው? በሁለተኛው አጋማሽ ያንን የ2-1 መሪነት ለማስጠበቅ ይጫወታል ወይስ ለሶስተኛ ጎል ይጫወታል? ወይስ በሁለቱ መሀል ሚዛን መጠበቅ ይችላል? በመከላከል ፍላጎትና ሌላ ጎል በማስቆጠር መካከል ባለ ፍላጎት ጓርዲዮላስ ምን አይነት ለውጦች ያደርጋል? እንዲህ አይነት ትኩረት የሚስብ ሁለተኛ አጋማሽን ነው እንጠብቅ የነበረው። ያ ቀይ ካርድ ተፈጠረ። ሊያንድሮ ትሮሳር ቤርናርዶ ሲልቫ ላይ ነው መጀመሪያ ጥፋቱን የሰራው። ኃይል የቀላቀለ ጥፋት ነው፣ ግን ከቅጣት ምት ያለፈ አልሰጡም አርቢትሩ። በኋላ ግን ሁለተኛ ቢጫ ካርድ መዘዙበትና ወጣ። ለማመን ይከብድ ነበር በእኔ በኩል። እንግዲህ አርቢትሮች የጨዋታውን መልክ መጠበቅ አለባቸው። ትልቅ ጨዋታ ነው። የዓለም ሁሉ አይኖች ያረፉበት ጨዋታ ነው። ራሳቸው ከዚህ በፊት ባለፈው አመት ማንቸስተር ሲቲ ከአርሰናል በኤምሬትስ ባደረጉት ጨዋታ በቀይ ሊያስወጣ የሚችል ሸርተቴ ማቴዎ ኮቫቺች ማርቲን ኦዴጋርድ ላይ ወርዶ እግር ሊሰብር የሚችል ሸርተቴ ነው፣ ግን በቢጫ ካርድ ብቻ ነበር ያለፉት። በኋላ የፕሪምየር ሊግ የዳኞች አለቃ ሃዋርድ ዌብ ስለዛ ክስተት ሲጠየቁ ልክ ነው፣ ኮቫቺች በቀይ መውጣት ነበረበት፣ ግን ማይክል ኦሊቨር ተጫዋቹን በቀይ ያላስወጡት ጨዋታው በጣም ትልቅ ስለሆነ የጨዋታውን ጥራት ላለመጉዳት ነው በቀይ ያላስወጡት እንጂ በቀይ የሚያስወጣ ጥፋት ነበር የሚል አስተያየት ሰጥተው ነበር። አሁን የትላንትናው ጨዋታ ላይ ለምን የተለየ ውሳኔ እንደወሰኑ ማወቅ አይቻልም። ባለፈው ዓመት ራሳቸው እኚሁ አርቢትር በተመሳሳይ ጨዋታ ከወሰኑት ውሳኔ ጋር የሚቃረን logic ነው። እንግዲህ ያኔ በቀይ የሚያስወጣ፣ በቀጥታ በቀይ የሚያስወጣ ጥፋት ነበር። ደግሞ ይሄ ለአርሰናል በዚህ የውድድር ዘመን ተጫዋቾች በቀይ ሲወጡበት በተመሳሳይ ምክንያት ለሁለተኛ ጊዜ ነው። ከብራይተን ጋር በነበረው ጨዋታ ልክ እንደዚሁ እየመራ ከረፍት እንደተመለሱ ዴክላን ራይስ በተመሳሳይ መንገድ በቀይ ወጥቶ ነበር። አሁን ከቅጣት ተመልሶ ነው ትላንትና የተጫወተው። አሁን ደግሞ በሲቲው ጨዋታ ላይ በተመሳሳይ ምክንያት ቢጫ ካርድ የነበረው ተጫዋች ነው በተመሳሳይ መንገድ እንዲወጣ የተደረገው። በእርግጥ አርቢትሮች ክረምት ላይ የፕሪምየር ሊግ ተጫዋቾችን delay ማድረግ ማስጀመርን፣ የተጋጣሚ ቡድን የቅጣት ምት ካገኘ የቅጣት ምቱን ቶሎ ተጫውቶ መጀመርን የሚያዘገዩ ከሆነ የቢጫ ካርድ ጥፋት እንደሚመዘዝባቸው ተነግሯቸው ነው የውድድር ዘመኑን የጀመሩት። በኋላ ለብቻው ባነሳው ደስ ይለኛል ይህን ነጥብ። ግን የጨዋታው መልክ የቀየረ ነው። ፍጹም የጨዋታው መልክ የቀየረ ነበር። ሁለተኛው አጋማሽ ልምምድ ነው የሚመስለው። እኔ እግር ኳስ ጨዋታ ነው አለውም። ሁለተኛውን አጋማሽ ሁለት football በሚጫወቱ ቡድኖች መካከል የተደረገ አልነበር። ያ ቀይ ካርድ አጠቃላይ በሁለተኛው አጋማሽ የጨዋታውን አቀራረብ በሙሉ ቀይሮታል። አርሰናል ያቺን የ2-1 መሪነት ለመከላከል ነው የመጣው። በተግባር ወዲያው ማየት ይቻል ነበር። ምክንያቱም ቡካዮ ሳካን አስወጥቶ ቤን ዋይትን ያስገባው። ያው ከጨዋታው በኋላ ለመሰለፍ የሚያስችል የ fitness ደረጃ ላይ አልነበረም አለ። ግን ያንን የ2-1 መሪነት ለማቆየት፣ ለማስጠበቅ ሲል የክንፍ ተጫዋችን አስወጥቶ የመሀል ተከላካይ ሆኖ የተጫወተን ተጫዋች ነው ያስገባው። ምክንያቱም ቤን ዋይት ከገባ በኋላ አርሰናል በሶስት የመሀል ተከላካዮች፣ በአጠቃላይ በአምስት ተከላካዮች ነው የተጫወተው። 5-4-0 ነው የነበረው። አንዳንዶች 6-3-0 ነው ይሉታል፣ ሌሎቹ 7-2-0 ነው ይሉታል። የሚያስታውሰን ጨዋታ 2012 2010 የጆዜ ሞሪኞ ቼልሲ በካምፕ ናው በተመሳሳይ ቲያጎ ሞታ በቀይ ከወጣ በኋላ የመጀመሪያው የጁሴፔ ሚያትዛ ጨዋታ ላይ 3-1 አሸንፎ ስለነበር ያንን ወደ ፍጻሜ ሊያሳልፋቸው የሚችል የቻምፒየንስ ሊግ የመልስ ጨዋታ ላይ አሰልጣኝ ጆዜ ሞሪኞ በተለይ ከሞታ መውጣት በኋላ፣ ከሞታ መውጣትም በፊት የሁለት ጎል margin ስለነበራቸው በአብዛኛው እየተከላከሉ ነበር። ግን የበለጠ ጥብቅ መከላከል ላይ ያተኩረው ልክ አርሰናል ትላንት እንዳደረገው ሳሙኤል ኤቶን የግራ ተከላካይ አድርገው ነበር የተጠቀሙበት። ኤቶም ስለዛ ጨዋታ ሲጠየቅ ያው ተከላካይ ሆነህ ተጫወት ካለኝ የምጫወተው ለጆዜ ሞሪኞ ብቻ ነው፣ ሶስት ጊዜ ለሱ እንደዚህ አድርጌያለሁ ይላል። አንደኛው ጨዋታ ያ ጨዋታ ነው፣ famous ጨዋታ ነው እንደምታውቁት። የጆዜ ኢንተርም ባርሳ እዛ ጨዋታ ላይ አንድ ጎል ቢያስቆጥርም ግን በድምር ውጤት 3-2 አሸንፎ በኋላም የቻምፒየንስ ሊግ አሸናፊ እንደሆነ እናውቃለን። ልክ ያንን ጨዋታ የሚመስል አይነት ነው። 56 ደቂቃን የተጫወትነው በ10 ተጫዋች አለ ሚኬል አርቴታ ከጨዋታው በኋላ። 56 ደቂቃ በ10 ተጫዋች ተጫውቶ ጎል ከሲቲ ጋር፣ የዓለም ምርጥ ቡድን ከሆነው ቡድን ጋር ጎል ሳይቆጠርብን ያን ያህል መዝለቃችን ተአምር ነው፣ miracle ነው ብሎ ነው የገለጸው። ስለዚህ ልምምድ ሜዳ ላይ ይሄ የ attack versus defense drill የሚሉት አለ። የተወሰኑ ተጫዋቾች መከላከል ብቻ ይሆናል ስራቸው፣ ለማጥቃት አይፈቀድላቸውም። የተወሰኑ ተጫዋቾች ማጥቃት ብቻ ይሆናል ስራቸው። የልምምድ ሜዳ drill ነው እንጂ የሚመስለው እግር ኳስ አይደለም። ይሄ እንዲሆን ያደረጉት ዳኛው ናቸው ነው የምለው። ማለፍ ይችሉ ነበር ብቻ ሳይሆን ልንከራከር እንችላለን ነገሩ። ማንቸስተር ሲቲ በሁለተኛው አጋማሽ 28 ሙከራ አድርጓል። 88% ኳስ ተቆጣጥሯል። 12.5% ነው የአርሰናል የሁለተኛው አጋማሽ የኳስ ቁጥጥር ድርሻ። ሁለተኛው አጋማሽ ለእኔ football ነው፣ እግር ኳስ ነው ያየነው ለማለት ግን አይቻልም። አርሰናል risk የበለጠ መውሰድ ይችል ነበር ይሆናል፣ አላቅም። ግን 28 ሙከራ ሲያደርግ ሲቲ 16ቱን ከፍጹም ቅጣት ምት ሳጥን ውጭ ነው ያደረገው። በቃ ተስፈኛ ሙከራዎች እንጂ በማጥቃት coordination የተፈጠሩ የጎል እድሎች አልነበሩም። እነዚህ ብዙዎቹ ሙከራዎች ከሳጥን ውጭ የተደረጉ ናቸው። የመጀመሪያዎቹ 20 ደቂቃዎች ላይ እንዲያውም የመጀመሪያ 10 20 ደቂቃ ላይ ወደ 97% ደርሶ ነበር የማንቸስተር ሲቲ የኳስ ቁጥጥር ድርሻ። ችግሩ በአደገኛ ወይ ለፍጹም ቅጣት ምት ሳጥኑ ቀርበው ኳስ ይዘው የምናያቸው የማንቸስተር ሲቲ ተጫዋቾች ጉዳት የማያመጡ ተጫዋቾች ናቸው። ለምሳሌ ሩበን ዲያስ አምስት ነው ስድስት ጊዜ የመሀል ተከላካይ ነው ሞክሯል። ማቴዎ ኮቫቺች በተደጋጋሚ ሞክሯል።
በሲቲ በኩል በጨዋታው ላይ ሶስት ብዙ ኳስ የነኩት ተጫዋቾችን ብታዩ ሶስቱም ተከላካዮች ናቸው፣ የመሀል ተከላካዮች ናቸው። ሩበን ዲያስ 134 ኳሶች፣ ማኑኤል አካንጂ 124 ኳሶች ነው የነኩት። እነዚህ ሁለቱም የመሀል ተከላካዮች ናቸው። ተከላካዮች ናቸው የበለጠ ረጅም ሰዓት ኳስ ይዘው እንዲጫወቱ የተደረጉት። የአርሰናል ሳጥን የተዘጋ ነው። በመስመሮቹ መሀል የመጨረሻው መስመር አንዳንዴ ስድስት፣ አንዳንዴ ሰባት፣ አንዳንዴ አምስት ይሆን ነበር። የ xG quality ውን ወይም የተሞከሩትን የማንቸስተር ሲቲ ሙከራዎች ከጎሉ በስተቀር ያሉትን ብታዩ ከአንድ በታች ነው የነበረው። ጆን ስቶንስ መጨረሻ ላይ ካስቆጠረው ጎል በታች። ስለዚህ ገለልተኛ ሆናችሁ ጨዋታውን ልዝናናበት ነው ብላችሁ ተስፋ ያደረጋችሁ ሰዎች disappoint ያደረጋችሁ ይመስለኛል። ሁለተኛው አጋማሽ በሁለት elite ቡድኖች መካከል እንደተደረገ ጨዋታ አልነበረም። በማንቸስተር ሲቲ በኩልም በጓርዲዮላ በኩል፣ በጓርዲዮላ በሚሰለጥን ቡድን በኩል እንዲህ አይነት ሀሳብ አጠር መሆንም በጣም ያስገርም ነገር ሆኖ አይቼዋለሁ። አንደኛ ክንፉን ጭራሽ አይጠቀምም። ጀረሚ ዶኩና ሳቪኞን ብዙ አይጠቀምም። ሁለተኛ የኬቪን ደብሮይነ አለመኖር በግልጽ ይታያል። ጉዳቱ ማጉደሉ ይታያል። ሌሎች የደብሮይነ ባይኖር እንደ ፊል ጆንስ አይነቱን ተጫዋች ከተጠባባቂ ወንበር ማስነሳት የቻለ ነው ማንቸስተር ሲቲ። ጥራት ያለው ጃክ ግሪሊሽ በኋላ ተቀይሮ ገብቷል። ጆን ስቶንስ ተቀይሮ ገብቷል። ማቴዎ ኮቫቺች ተቀይሮ ነው የገባው ከሮድሪ ጉዳት በኋላ። Bench ኡ የ400 500 ሚሊዮን ፓውንድ bench ነው። ግን አንዳንድ specific quality ዎች አሉ ለእንደዚህ አይነቱ የመከላከል አቀራረብ የበለጠ ጠቃሚ የሆኑ ተጫዋቾች። አንደኛው የሚመስለኝ ኬቨን ደብሮይነ፣ ግን ሁለተኛው በእኔ አስተያየት ለምሳሌ ሪኮ ሉዊስ በጠባብ space ኦች አሁን ሩበን ዲያስ ወይም አካንጂ ምናምን ኳስ በሚነኩባቸው ክፍት ቦታዎች በአንድ ሁለት ለመጫወት ይሁን፣ ከሳጥን ውጭ ለመሞከር ይሁን፣ የመጨረሻ ኳስ ለመስጠት ይሁን የተሻለው ተጫዋች ሪኮ ሉዊስ ይመስለኛል። ራሱም ከጨዋታው በፊት ጓርዲዮላ ሲናገር እዚህ ቦታ ላይ የሚጫወት፣ እዛ ቦታ ላይ የሚጫወት ተጫዋች ብዬ አልጠቅሰውም፣ ኳስ ተጫዋች ብዬ ነው የምጠቅሰው፣ footballer ብዬ ነው የምጠቅሰው፣ ምክንያቱም በየትኛውም ቦታ መጫወት ይችላል ብሎ ሲያወድሰው ነበር። ስለዚህ ሁለት ነገር ነው። አንደኛ width ኡን አልተጠቀሙም። አንድ ለአንድ ጎሉን ያስቆጠሩበትን መንገድ ካያችሁ የማዕዘን ምት ነው፣ ልክ ነው፣ ፈጣን የማዕዘን ምት ነው። ግን ጃክ ግሪሊሽ የክንፍ ተጫዋች የሆነው ተጫዋች የራሱን ባላጋራ ተጫዋች ካለፈ በኋላ ለማቴዎ ኮቫቺች የሰጠው ኳስ ነው ጎሉ እንዲቆጠር ምክንያት የሆነው። ስለዚህ ክንፉን ቢጠቀም ኖሮ ወይም በሁለቱ መስመሮች ላይ የበለጠ ቢጠቀም ኖሮ አርሰናልን የበለጠ stretch ማድረግ እና በመስመሮች መሀል ክፍት ቦታ ማግኘት ይቻል ነበር። ሲቲ ያንን አላደረገም። ከጓርዲዮላ ቡድኖች እንደዚህ አይነት የተለየ unique ቢሆንም የአርሰናል አጨዋወት ከዚህ በፊት በእኔ በኩል ሌሎቹን ቡድኖች ሲያደርጉት ስላላየሁ፣ በእንግሊዝ ትንንሾቹ ቡድኖች ሲቲ ሁልጊዜ እንደዛ ይጫወታል፣ ግን 12% ብቻ ያስመዘገበ ቡድን አላስታውስም እና እኔ unique ነው። ግን ማንቸስተር ሲቲም ቢሆን ያንን ሁሉ የቁጥር advantage በሚገባ ተጠቅሟል ማለት ግን ማለት ያንን ያህል ዘለግ ያለ ጊዜ በ10 ተጫዋች የሚጫወትን ቡድን የመጠቀምን የተጠቀመን ቡድን የማጋለጥ ስኬት ነበረው ማለት ግን ያስቸግራል። የሁለተኛው አጋማሽ ላይ የአርሰናል እቅድ አንድና አንድ ነው። ምናልባት ጠቅሟቸውም ሊሆን ይችላል። ምክንያቱም በቃ የገቡት ለመከላከል ብቻ ነው፣ ሌላ ነገር የለም። መልሶ ማጥቃት የሚባል ነገር የለም። 2-1 እየመሩ ነው። ይሄኛው በአንድ ጉዳይ ላይ ብቻ የማተኮር ነገርም ጥቅም ሳይሆን አልቀረም። 2-1 እየመሩ 11 ለ11 ቢሆኑ ኖሮ መከላከላቸው አይቀርም፣ በመልሶ ማጥቃት ለመጫወት መሞከራቸው አይቀርም። ስለ መልሶ ማጥቃት ግን ያስባሉ። ዘጠኝ ተጫዋቾችን ሳጥን ውስጥ ስታደርጉ ግን እና intention ኑ አንድ ሲሆን ለሲቲም ከባድ እንደሆነ እረዳሉ። ከባድ ነው። በተለይ ደግሞ አምስቱ ተከላካዮች በቀኝና በግራ በኩል የተሰለፉት ካላፊዮሪና ቲምበርም መደበኛ የመሀል ተከላካዮች ናቸው በቦታቸው። አርሰናል አርቴታ በመስመር ተከላካይነት ይጠቀምባቸዋል እንጂ ለጣሊያን ብሔራዊ ቡድን አንደኛው የመሀል ተከላካይ ሆኖ ሲጫወት በአውሮፓ ዋንጫው ላይ አይተነዋል። ቦሎኛን ወደ ቻምፒየንስ ሊግ ያሳለፈው በመሀል ተከላካይነት ነው። ቲምበር የመጣው በመሀል ተከላካይነት ነው ከአያክስ። ለሆላንድ ብሔራዊ ቡድን የመሀል ተከላካይ ሆኖ ነው የሚጫወተው። የመጨረሻው መስመር ቤን ዋይት ከገባ በኋላ አምስት የሆላንድ፣ የጣሊያን፣ የፈረንሳይ፣ የብራዚል፣ ለእንግሊዝ አልጫወትም አለ እንጂ የእንግሊዝ የመሀል ተከላካዮች ሆነው ሲጫወቱ ያየናቸውን ተጫዋቾች፣ የትልልቅ የእግር ኳስ ሀገራት የመሀል ተከላካዮች፣ እንደ ሳሊባ አይነቱ ለባሎንዶር የታጨ፣ አስደናቂ አውሮፓ ዋንጫ ያሳለፈና ዩኤፋም የመጨረሻ ምርጥ 11ዱን ሲመርጥ ያካተተው ነው። ጋብርኤል የሚደንቅ የውድድር ዘመን እያሳለፈ ያለ ነው። ስለዚህ ማለፊያ አልነበረም ለሲቲ ተጫዋቾች። ይህንን አጥር ጠርምሶ ማለፍ አልቻለም። ከዛ ውጭ ያሉትም አራት ተጫዋቾች ቢሆኑ በቀኝ በኩል በማነው በግራ በኩል ማርቲኔሊ ነበር፣ ፓርቴ፣ ዴክላን ራይስ፣ ካይ ሃቨርትዝ፣ እነዚህ ሁሉ ጠንካራ ሰራተኞች ናቸው። ካይ ሃቨርትዝ በቀደም 11 ኪሎ ሜትር ሸፍኖ ነበር የወጣው ከቶተንሃም ጋር በተደረገው ጨዋታ። በማጥቃቷ ብዙ አናስታውሰውም። የማዕዘን ምቱ የመገኘቱ ሂደት ውስጥ አስተዋጽኦ ነበረው እንጂ የአርሰናል ደጋፊዎች እዛ ጨዋታ ላይ ልቡን ሁሉ ሜዳ ውስጥ ትቶ ነው የወጣው ብለው ነው ያስታውሱት። በትጋቱ ነው የሚያስታውሱት እዛ ጨዋታ ላይ። ያንን ያደረገው መከላከል የቡድን ስራ ነው። ግን በቃ የመረረ ስሜት ነበር። ጎሉ ከተቆጠረም በኋላ ልክ እንደዚሁ በአይታችሁት እንደሆነ ሃላንድ ኳሱን አውጥቶ የጋብርኤል ጭንቅላትን ነው የመታው። መኮሻሸም ነበር። ስኬሊ የሚባል አንድ ወጣት ተጫዋችን ቀይሮ አስገብቶ ብዙ ጉዳቶች ነበሩ። ከእሱም ጋር ሃላንድ ሲተናነቅ ከጄሱስም ጋር እንደዚሁ ሰጣ ገባ ውስጥ ገብቶ አይተናል። አሁን የሚቀጥለው ጨዋታ መቼ ነው የሚያስብል አይነት ፍጻሜ ነው ግን የነበረው። ወደዛ አይነት የባላንጣነት ስሜት ከፍ ያለ ጨዋታ ሆኗል። ብዙ ነጥቦች ነው የምናነሳው እዚህ ጨዋታ ላይ፣ ግን የተወሰኑ የአድማጮች አስተያየት ደግሞ እንመልከት። አብ ሀበሻ የትሮሳር ቀይ የጨዋታውን መልክ ብቻ ሳይሆን የቀረውን የፕሪምየር ሊግ ዳኞችን ኢፍትሐዊነት በደንብ አጎልቶ ያሳየ ነበር። በተለይ አርሰናል ላይ ያላቸው ጥላቻ ለየት ይላል። ትሮሳር በሁለት ቢጫ ከወጣ ሩበን ዲያስም ሁለት ቢጫ ይገባው ነበር። በተመሳሳይ ዶኩ ራሱ ቢጫ ሊያሰጥ የሚችል ከፊሽካ በኋላ ኳስ ጠልዞ ነበር፣ ግን ፍትሐዊነት የለም። ከረፍት በኋላ ያለው ጨዋታ የአርሰናልን ብርቱ የመከላከል ብቃትና ተጋድሎ በግልጽ አሳይቷል። ምናልባትም ቲምበር ባለቀ ሰዓት ተጎድቶ ባይወጣ ኖሮ ሲቲ የመጨረሻዋን ጎል አያስቆጥርም ነበር። ምክንያቱም ቲምበር ቢኖር ግሪሊሽ ኳሷን በምቾት ለኮቫቺች ማቀበል አይችልም ነበር ብዬ አስባለሁ ብሏል። ጓርዲዮላም ራሱ የአቻነቷን ጎል ስትቆጠር ያሳየው ደስታ ያሸነፈ ነበር የሚመስለው ብሎ የአርሰናል ደጋፊ ነው እንዲህ አይነት መልእክት ልኳል። ሙከረም የሳንጃው አርቴታ እግር ኳስ ከተመለከተቻቸው ድንቅ መከላከሎች መካከል አንዱን ያስገምተናል ያሳየናል ብዬ ገምቼ ነበር፣ ያንኑ አሳይቷል። የፔፕን ሲቲ እንኳን በጎዶሎ በ12 ተጫዋች መከላከል ከባድ ነው። ሲቲ ምን አይነት squad እንዳለው ተቀይረው የገቡ ተጫዋቾችን መመልከት በቂ ነው። ፎደን፣ ስቶንስ፣ ግሪሊሽ የትኛውም የዓለም ክፍል ቢሄዱ ቋሚ መሆን የሚችሉ ተጫዋቾች ናቸው። የእንግሊዝ ዳኞች በወቅቱ በየማህበራዊ ሚዲያው የምንመለከታቸው content ኦች መነጋገሪያ ለመሆን የሚሰሩ ነው የሚመስለኝ የሚል አስተያየት ደግሞ ልኳል። ኢብኑ ሰይድ በጣም ያበሳጫል። የትሮሳር ቀይ ያየበት ቅጽበት ሌላ ቡድን ላይ ቢሆን አያሰጥም ነበር። ዳኛው ሁሉን ነገር ቀይሮታል። አርሰናልም ከረፍት በኋላ አፈግፍጎ እንዲጫወት አይገደድም ነበር። እንግሊዝ ጥሩ እግር ኳስ አላት። መርዝ የሆኑ ዳኞች ደግሞ የኳሷን ውበት ያጠፉባታል። ግን ለአርሰናል ተጫዋቾችና ለአርቴታ ክብር ስጡልኝ ይገባቸዋል። የአርሰናል ደጋፊ በመሆኔም እኮራለሁ ብሏል። ጁሊያን ተፈራ፣ ያው በርካታ የአርሰናል ደጋፊዎች ናቸው መልእክት የላኩት። አርሰናል ዋንጫ እንዲያነሳ ከተፈለገ ተጫዋቾች ሳይሆን ዳኞች ማስፈረም አለበት ብሏል። ብሩክ ተሾመ አርሰናል ጨዋታው one man down ባይሆንም እንኳ ከረፍት በኋላ ውጤቱን ለማስጠበቅ ካልሆነ በስተቀር አጥቅቶ ይጫወታል ብዬ አላስብም። ምናልባት ጥሩ መልሶ ማጥቃትን ካላሳየን በስተቀር። ሁለቱም ለእኔ የተለያየ ግን የሚያስደንቅ ነገር አሳይተውኛል። አርሰናል የሚያስደንቅ መከላከል፣ ሲቲ ደግሞ በዚህ ደረጃ ሳጥኑን ያለምንም ክፍተት የሚከላከል ቡድን ላይ አስቆጥሮ መውጣቱ ለእኔ ያስደንቃል ብሏል። ዘካሪያስ መጀመሪያ አጋማሽ አሪፍ ፉክክር ያየንበት በስሜትም የተሞላ ጨዋታ ነበር። በቀይ ካርዱ ዙሪያ ምን ማለት ይችላለሁ? ችግሩ ሕጉን ካወጡት አካላት ይጀምራል። ምክንያቱም የእንግሊዝ ዳኞች የወጥነት ችግር እንዳለባቸው እየታወቀ የባሰ የጨዋታ መንፈስን የሚነፍግ ሕግን ያወጡት። እንደ ሕጉ ለትሮሳር ሁለተኛ ቢጫ ይገባዋል። ከሲቲም በኩል ለዶኩ ቢጫ ይገባው ነበር። ግን የዳኝነት inconsistency ስለነበር በዝምታ አልፎታል። በብራይተኑ ጨዋታም ተመሳሳይ ችግር ነበር። የእንግሊዝ ዳኝነት በዛ ሁሉ ቴክኖሎጂ ታግዞም ጉዞ ወደ ኋላ ሆኗል። በነገራችን ላይ ባለፈው season ም በተመሳሳይ ጨዋታ ይኸው ዳኛ ኮቫቺችን በሁለት ቢጫ ካርድ ማሰናበት እየተገባ ሲያልፈው የጨዋታውን መንፈስ ላለመበላሸት ይሆናል ብሎ ነበር ብሎ ቅድም ያነሳነው ነው። ሄኖክ ደምሴ ከረፍት በኋላ ያለው ኳስ ጨዋታ ነበር ለማለት ይከብዳል። ምናልባት በታሪክ ያ የሲቲና የአርሰናል ከረፍት በኋላ የነበረው ጨዋታ እየተባለ የሚጠቀስ አይነት ጨዋታ ነው። መቼም በጣም የተለመደ ቋሚ የሆነ መጥቷል። አርሰናል ላይ እየተፈጸመ ያለው የዳኝነት በደል ገና ከመጀመሪያው ጀምሮ የሲቲ ተጫዋቾች ዳኛውን እየከበቡ ያዋክቡት ነበር። እናም እርግጠኛ ነበርኩ ቀይ ያለዛም ሪጎሬ እንደሚሰጥ፣ ያልኩትም አልቀረም። የሃላንድ የዚህን ያህል ዝም መባል ግን ሊገባኝ አልቻለም። ፍጹም ስርዓት አልበኛ ነበር። እንደ ዳኛው ሁለት ሕግ ነበር ብሏል።
ኢዮብ ዘብሔረሰው ከመጀመሪያው ጀምሮ የአርሰናል ሀሳብ ግልጽ ነበር። ወደ ኋላ መሳቡ ከሲቲ ጋር ሲጫወቱ ያለ ባህል ቢሆንም ካላፊዮሪ በኋላ እስካስቆጠረው ጎል ድረስ በሳቪኞ መከራውን ያይ ነበር። በሌላውም የሜዳ ክፍል ብዙ ብልጫ ነበረው ሲቲ። ከ transition የበለጠ መጫወት እንደሚችል በትንሹ ቢታይም የፈለጉ አይመስልም። ቀይ ካርዱ ሲመጣ ደግሞ አርሰናል የሚፈልገውን አይነት ሁኔታ እንደተፈጠረ አይነት የበለጠ ወደ ኋላ ተሳቢ የመከላከል አደረጃጀቱን ጥራትም ማሳየን ሲቲ የፈለገው ውጤት ስለመሆኑ ቢታይም እንደ ድሮ ሲመራ ያለው አይነት የመጠርመስ ብቃቱ በመጠኑ ስለመውረዱ አይተናል። መሻሻል እንደሚያስፈልገውም በጣም ግልጽ ነው ብሏል። አበራ ዱላ ገና በአምስተኛው ሳምንት እንዲህ አይነት ፍጥጫ ማየቴ በጣም ያስገርማል ብሏል። ፊሊጶስ ማርክ በቡድኔ ኮርቻለሁ፣ በአርሰናል ኮርቻለሁ ብሏል። ሰለሞን ተካልኝ በቅድሚያ ትሮሳር በቀይ መውጣቱ ተገቢ ነው፣ ምክንያቱም የሳቪኞ መለያውን ጎተተ፣ ቢጫ አየ፣ ሲልቫ ላይ foul ሰራ፣ በሁለት ቢጫ ካርድ ቢወጣ የዳኛው ስህተት ምንድን ነው? አርሰናል ጨዋታውን ሲጀምር ለመጫወት ሳይሆን የመጣው ለመደባደብ ነው። የመጀመሪያው ትኩረታቸው ሮድሪን ማስወጣት ነበር፣ ተሳክቶላቸዋል። ቀጥሎ ሲልቫ ላይ ነበር፣ አልተሳካላቸውም። ራሳቸውን አንድ ተጫዋች አሳጣቸው እንጂ አልጠቀማቸውም። በመጨረሻ በቶተንሃምም በአታላንታም ትላንት በማንቸስተር ሲቲም ላይ ዘመናዊው parking the bus አርሰናል እንደሆነ አይተናል የሚል አስተያየት ሰጥቷል። ሌሎችም መልእክቶች ነበሩ፣ የተወሰኑትን ነው የተመለከትኩት። ኢትዮ ሀበሻ እንዲያውም አርሰናልን ማንቸስተር ሲቲን የጎዳው የአርሰናል ተጫዋች በቀይ መውጣት ምክንያቱም ሙሉ ለሙሉ እንዲከላከሉ አድርጓቸዋል ደግሞ የሚል መልእክት ልኳል። ተመልሰናል አድማጮቻችን፣ እያደመጣችሁን ስለሆነ ከልብ እናመሰግናለን። ሌሎች ነጥቦች እናንሳ እዚህ ጨዋታ ላይ። በእኔ በኩል አርቢትሩ ሁለተኛው አጋማሽ እንደዛ እንዲሆን አድርገዋል ብዬ አምናለሁ። ምክንያቱም ትሮሳር በቀይ በተለይ ለጨዋታው እጨነቃለሁ። እኔ ህጉ ያለው እግር ኳስን protect ለማድረግ ነው። የዳኝነት ህግ የሚያስፈልገው የጨዋታውን መልክ ለማስዋብ እንጂ ለማበላሸት አይመስለኝም ህጉም ራሱ። ሁለተኛ እኔ አላስታውስም መቼ ነው ጨዋታ restart delay ማድረግ አጀንዳ የሆነው በእንግሊዝ እግር ኳስ ውስጥ ትልቅ የክርክር ነጥብ ሆኖ እዚህ ጉዳይ ላይ አሁን ከአርቢትሩ ውሳኔም የሚተልቅ ጉዳይ ነው ይሄ። መቼ ነው አከራካሪ የነበረው? ተጫዋቾች restart ጨዋታው እንደገና እንዳይጀምር ማድረጋቸው ትልቅ እርምጃ የሚያስፈልግ ጉዳይ የሆነው ከመቼ ወዲህ ነው? መቼ ነው ደግሞ የክርክርስ ነጥብ የነበረው? እና እንዲህ አይነት በጣም የሚያስገርም ውሳኔዎች ለመወሰን መነሻ የሆነው የዴክላን ራይስን እናስታውሳለን። በሌሎችም ጨዋታዎች አይተናል እንደዚህ ማድረግ፣ ተጫዋቾችን በጣም ተራ ለሚመስል ነገር ካርድ ማሳየት በዚህ ውድድር ዘመን በተደጋጋሚ የተለመደ የታየ ነገር ነው። ደግሞ በሁለቱም አጋጣሚዎች ደግሞ በሁለቱ ትልልቅ አጋጣሚዎች አርሰናል ስለተጎዳ በብራይተኑ ጨዋታ ላይ 1-0 እየመራ ሁለተኛዋን አጋማሽ በ10 ሰው እንዲጫወት ስለተደረገ በኋላ ብራይተን የአቻነቱን ጎል ሲያስቆጥር 2 ነጥብ አጣ። ትላንትናም 2 ነጥብ አጣ ማለት አልችልም። ሲቲ 11 ለ11 ቢሆኑ ኖሮ እንዴት መገመት አይቻልም ጨዋታውን። የአርሰናል ሊያሳይ ይችል የነበረው ጠባይ፣ የሲቲ አቀራረብ እንዴት ሊሆን ይችል እንደነበር መገመት አይቻልም። የጨዋታውን quality እንደጎዳው ግን መገመት ይቻላል። ምክንያቱም በእኔ አስተያየት ሁለተኛው አጋማሽ እግር ኳስ አልነበረም፣ የ training drill የነበረው። አሁን ስለ ጉዳዩ ስለ ትሮሳር በቀይ የወጣበት ቅጽበት ግን ካነሳን ቢጫ ካርድ አይቷል። የሚገባ ቢጫ ካርድ ነው የመጀመሪያው ቢጫ ካርድ። ቢጫ ካርድ ሊያይ እንደሚችል እያወቀ የሰራው ጥፋት ነው። መለያ ሲጎትት tactical foul የሚባለው ነው። በኋላ የቅጣት ምት ሲሰጥም ቅጣት ምት መስጠታቸው ትክክልና ተገቢ ነው ለሲቲ። ቤርናርዶ ሲልቫ ላይ በፈጸመው ጥፋት ኃይል ቀላቅሎ ነው ያንን ጥፋት የሰራው። ግን አርቢትሩ ያቺን የፊሽካ ድምፅ ባሰሙበትና ትሮሳር ኳሱን በመታበት ቅጽበት መሀል አንድ ሰከንድ እንኳ ነበር ወይ? ሰከንድ ነበር ወይ? የቅጣት ምቱ ሲመታና እሱ ኳሱን ወደ እና ደግሞ restart delay ማድረግ የሚባልም አይደለም። ሲቲ ተጫዋቾች ጋርም አልነበረም ኳሱ ሲጀምር። ስለዚህ የሆነ የሲቲ ተጫዋች ቅጣት ምቱን በፍጥነት ለመምታት ሲሞክር እሱን block ቢያደርግ ኖሮ delaying the restart የሚባለው ነገር ይሰራ ነበር። አልነበረም የሲቲ ተጫዋች አጠገቡ፣ ማለት ቅጣት ምቱን ለመምታት የተዘጋጀ ተጫዋች አልነበረም። በዛው ተመሳሳይ action የቅጣት ምቱን በሰጡበት action ውስጥ ነው የነበረው ተጫዋቹ እና ቅጣት ምቱ ጥፋት ነው ተብሎ በተሰጠበትና ትሮሳር ኳሱን በመታበት የጊዜ ወሰን ውስጥ አንድ ሰከንድ እንኳ ነበረው የሚለው መታየት ያለበት ይመስለኛል። እንደው ልክ ነው፣ ቢጫ ካርድ መስጠታቸው ትክክል ነው ተብሎ እንኳ ቢታሰብ ይቺኑ ጊዜ አንድ ሮቦት አይደለም፣ ሰው ነው እና ደግሞ ከፍተኛ ስሜት ያለበት፣ የመጀመሪያው አጋማሽም ብዙ መጎሻሸሞች የነበሩበት፣ የውጤት swing የተፈጠረበት፣ የአድሬናሊን መጠን ከፍ የሚልበት፣ ሰዎች የሚጫወቱበት ጨዋታ ነው። በሰዎች መካከል እንጂ በማሽኖች መካከል በ remote switch on and off እንደምናደርገው አይደለም። ከፍ ያለ ስሜት ያለበት ጨዋታ ነው። ግን ደግሞ እንዲያም ሆኖ አንድ ሰከንድ የሚሞላ እንኳ አይመስለኝም። እሳቸው የቅጣት ምቱን ለመስጠት የፊሽካ ድምጽ ባሰሙበትና ትሮሳር ኳሱን በመታበት መሀል፣ ሁለተኛ ራሳቸው ከዚህ በፊት እንደተናገሩት ጨዋታውን ላለመጉዳት ስል ነው ማቴዎ ኮቫቺችን አምና ያስወጣሁት ብሎኛል ብለው ሃዋርድ ዌብ ተናገሩ። አንድ የሚያወዛግብ ነገር ትላንት ተፈጥሯል። በነገራችን ላይ broadcaster ኦች፣ እነዚህ commentator ኦቹ፣ ለተለያዩ ትልልቅ broadcaster ኦች የሚሰሩ commentator ኦች በ VAR room ና ሜዳ ውስጥ ባለው አርቢትር መካከል ባለው የቴሌኮሚኒኬሽን መሳሪያ የሚደረገውን ውይይት ይሰማሉ። ለዚህ ነው ቀድመው የሚነግሩልኝ። ለምሳሌ ገና አርቢትሩ ውሳኔያቸውን ሳያሳዩ በፊት ተወስኗል፣ የፍጹም ቅጣት ምት አይደለም፣ ጨዋታው እንዲቀጥል ወስነዋል፣ እንደዚህ ሲባል እንሰማለን። ለምን እንደምንሰማው ያንን ውይይት አስቀድመው ስለሚያደምጡ አርቢትሩ ያንን ውሳኔ ከመወሰናቸው ጥቂት አስቀድመው ያውቃሉ እነዚህ broadcaster ኦች። Broadcaster ኦችና PGMOL በሚባለው የፕሪምየር ሊግ የዳኞች ኮሚሽን መሀል የተለያየ ነገር ሰማን። ለምሳሌ የፕሪምየር ሊግ የዳኝነት አካል ትሮሳር በቀይ የወጣው ጊዜ በመውሰዱ ነው የሚል ነው በትዊተር ላይ እረፍት ሰዓት ላይ የሰጠው መረጃ። Commentator ኦቹ ደግሞ አይ፣ ቤርናርዶ ሲልቫ ላይ የሰራው ጥፋት ቢጫ ካርድ የሚያሰጥ ስለነበር በዛ ምክንያት ነው። ምንድን ነው ያሉት ማይክል ኦሊቨር ማለት ነው። ማንም አያውቅም። Broadcaster ኦቹ ሰምተዋል። ያሉት ሌላ ነገር ነው። PGMOL የሚለው ሌላ ነገር ነው። ስለዚህ እሱም ላይ ጥያቄ እንዲነሳ ያደርጋል። ሁለተኛ ራሳቸውን ተቃረኑ ማለት ነው። ከሲቲ ጋር በነበረው ጨዋታ ባለፈው አመት ኮቫቺች ካልወጣ "He didn't want to ruin the game" ብለው ነው ሃዋርድ ዌብ የተናገሩት። እኔ ሃዋርድ ዌብ ከዚህ በፊት የነበሩትም፣ ከኬት ሀኬት በኋላ የነበሩት ማይክ ራይሊ የሚባሉት ሰዎችም ራሳቸው ከፍተኛ የ integrity ጥያቄ ያለባቸው ሰዎች ናቸው በዳኝነት ዘመናቸውም ቢሆን። እንዲሁም አንድ ቴዎድሮስ ልዑል ሰገድ የሚባል አድማጫችን ወደ አቡዳቢ የሄዱ መዳኘታቸውን ካላቆሙ በስተቀር በተለይ በሲቲ ጨዋታ ላይ እነሱን ለማመን ያስቸግረኛል አለ። Well፣ እሱ አምና በጣም አከራካሪ ነበር። በተለይ ከኒውካስል ና ከአርሰናል፣ ከሊቨርፑል ና ከቶተንሃም ጨዋታ ህጸጾች በኋላ አከራካሪ ነበር። ግን እነዚህ ሰዎችም ራሳቸው ለነገሩ አርቢትሮች በነበሩበት ጊዜ ብዙ የ integrity ጥያቄ ይነሳባቸው የነበሩ ሰዎች ናቸው። ስለዚህ ሃዋርድ ዌብ ያሉትንም ልክ እንደዚሁ በ face value መውሰድን አስቸጋሪ ያደርጉታል። እንግዲህ ሁለተኛው አጋማሽ እንደዛ እንዲሆን እንዳንዝናናበት ያደረጉት ለዚህ ነው። በሚኬል አርቴታ በኩል ነገሩን በተመለከተ መጀመሪያ አካባቢ ለአንዳንድ broadcaster ኦች በሰጣቸው interview ዎች ላይ ጉዳዩ በተመለከተ የኔ አስተያየት አይገባም፣ ስለዚህ ጉዳይ በጣም ግልጽ የማያሻማ ስለሆነ የኔ አስተያየት እንኳ አይገባውም ይሄ ጉዳይ አለ። በኋላ ግን ሲጠየቅ ማንም ስፖርት ውስጥ ያለፈ ሰው የሚረዳው ነገር ነው። አርቢትሩ ፊሽካቸውን በሰሙበትና ትሮሳር ኳሱን በመታበት መሀል ሰከንድ እንኳ የነበረ አይመስለኝም የሚለውን ነጥብ አጽንኦት ሰጥቶ ተናግሯል እና እየተደጋገመ ነው። ስለዚህ እንደዚህ የምንቀጥል ከሆነ 100 ምናምን የፕሪምየር ሊግ ጨዋታዎች ለእንደዚህ አይነት ውሳኔዎች ቢጫ ካርድ እየሰጡ ተጫዋቾችን በሁለተኛ ካርድ የሚያስወጡ ከሆነ እንግዲህ ጠብቃለሁ ከዚህ በኋላ 100 ምናምን ጨዋታዎችን 11 ለ10፣ 10 ለ9 የሚጫወቱ ቡድኖችን ለማየት እጠብቃለሁ ብሏል። ግን የ inconsistency ነገር፣ ለተመሳሳይ ጥፋት የተለያየ ብይን የመስጠት ነገር ግን በድጋሚ ተነስቷል። መነሳቱም ተገቢ ነው። ምክንያቱም የመጀመሪያ አጋማሽ ላይ ጀረሚ ዶኩ ራሱ እንደዚህ አይነት ተመሳሳይ ነገር አድርጎ ቢጫ ካርድ አልተመለከተም። ተመሳሳይ ነጥብ በብራይተን እና በአርሰናል ጨዋታ ዓለም ላይ የዦዋው ፔድሮ ጉዳይ ተነስቶ ነበር። ዦዋው ፔድሮ ግማሽ ሜዳ ኳሱን ለግቶ አርቢትሩ ቢጫ ካርድ አላሳዩትም፣ ግን ለዴክላን ራይስ በኋላ ቢጫ ካርድ አሳይተውታል። አሁን እኔ ለምሳሌ አርሰናል ላይ በተደራጀ መንገድ የሚፈጸም አድሎ ነው የሚለውን የ conspiracy theory አልቀበልም። Conspiracy conspiracy ነው፣ prove ልታደርጉት አትችሉ። ስለዚህ እሱን አልቀበልም እኔ ወይም የኔ እምነት አይደለም የ conspiracy ጉዳይ። ግን ደጋፊዎች ከእኚህ አርቢትር ጋር የነበራቸውን የቀድሞ ታሪክ እንዲያነሱ ያስገድዳቸዋል። ለምሳሌ ሰባት የአርሰናል ተጫዋቾችን ከዚህ በፊት በቀይ አስወጥተዋል ሰውየው። ከየትኛውም ቡድን ይህን ያህል ተጫዋች በቀይ አላስወጡም። ስለዚህ ታሪካቸው ወደ ኋላ እንዲፈተሽ ያደርጋሉ ማለት ነው። በተለይ ደግሞ ጨዋታውን protect ማድረግ ነበረባቸው። ዓለም ሁሉ የሚያየው የፕሪምየር ሊግ ማስታወቂያ እንዲሆን የሚጠበቅ ጨዋታ ስለነበር። ከዛ ውጭ ግን አንዳንድ ታክቲካዊ፣ ከዚህ በላይ እሳቸውን በተመለከተ መናገር ተገቢ አይደለም። ሁለተኛው አጋማሽ ግን ያው የጨዋታውን ሁኔታ የወሰነው የእሳቸውም ውሳኔ ይሁን ትክክል ይሁን አይሁን ቀይ ካርዱ ሁለተኛውን አጋማሽ dictate አድርጎታል። የሁለተኛው አጋማሽ አንዳንዶቹ ቁጥሮች በጣም የሚያስገርሙ ናቸው። ሲቲ 85.5% possession ነበረው፣ ወደ 90% የተጠጋ ነው። የአርሰናል 12% ነው የነበረው። የማንቸስተር ሲቲ ሙከራ 28፣ የአርሰናል ሙከራ 1 ነው የነበረው። ሲቲ በሁለተኛው አጋማሽ 45 ፓሶች ሲያደርግ አርሰናል 60 ፓሶች ነው ያደረገው። የኳስ ቁጥጥሩ፣ ኳስ የተቆጣጠሩበትን ስፍራ ካየን በአርሰናል አንድ ሶስተኛ የሜዳ ክፍል 57%፣ በሲቲ ሶስተኛ አንድ የሜዳ ክፍል 14% የሲቲ ተጫዋቾች ራሳቸው በአርሰናል የሜዳ ተከላካዮቹ ሳይቀሩ ረጅም ሰዓት ሲቀባበሉ ያየናቸው በ D ዋ ላይ ነው። የአርሰናል የፍጹም ቅጣት ምት ሳጥን red zone በሚሏት ስፍራ ላይ ነው የነበረው። ስለዚህ መከላከልን ከማጥቃት ጋር ነው ያየነው። አርሰናል ይህንን ማድረግ ይችላል። በ2007-8 የነበረውን ማንቸስተር ዩናይትድን አንድ ማይክል ኮክስ የሚባል Zonal Marking የሚባል መጽሐፍ የጻፈ የእግር ኳስ ጸሐፊ በፕሪምየር ሊግ በፈለገው መንገድ መጫወት የሚችል በታክቲኩ እጅግ የተሟላው ቡድን ያ የአሌክስ ፈርጉሰን ቡድን ነው ይል ነበር። ኳስ ተቆጣጥሮ መጫወት ከፈለገ ያንን ማድረግ ይችላል። ለዛ የሚሆን ቴክኒካዊ ክህሎት ያላቸው አማካዮች አሉት፣ እነ ማይክል ካሪክና ፖል ስኮልስ። በመልሶ ማጥቃት መጫወት ከፈለገ ለዚህም የሆኑ ተጫዋቾች ነበሩት። ምክንያቱም ለ transition እግር ኳስ የተሰሩት ክርስቲያኖ ሮናልዶ፣ ካርሎስ ቴቬዝ ወይ ናኒ ወይ ሌሎች ተጫዋቾች ነበሩት። ስለዚህ እንደዛ መጫወት ይችላል። በጥልቅ መከላከል መጫወት ከፈለገም በ deep block መጫወት ይችላል። ስለዚህ በተለያዩ ባህሪያት መጫወት መቻሉን በማየት ከሌሎቹ ቡድኖች በሙሉ unique ነው ብሎ ይጠቅሰዋል ያንን ማንቸስተር ዩናይትድን። ከዛ ጋር እስኪ ለማነጻጸር አርሰናል ዋንጫዎች ማሸነፍ አለበት። ያ ማንቸስተር ዩናይትድ ቻምፒየንስ ሊጎች ያሸነፈ፣ ፕሪሚየር ሊጎች ያሸነፈ ቡድን ስለሆነ በታክቲካዊ ባህሪ ግን ሊመሳሰል ይችላል። የሚኬል አርቴታ ቡድን ከፈለገ ጨዋታ dominate አድርጎ መጫወት ይችላል። ከፈለገ ትላንት እንዳደረገው በ low block፣ በቶተናምም ጨዋታ እንዳደረገው፣ በብዙዎቹ ትልልቅ ከሜዳ ውጭ በሚደረጉ ጨዋታዎች እንዳደረገው በ low block መጫወት ይችላል። ከፈለገ በመልሶ ማጥቃት መጫወት ይችላል። ከፈለገ በ high pressing፣ ከፈለገ በከፍተኛ የኳስ ቁጥጥር ድርሻ መጫወት ይችላል። ጓርዲዮላ ረጅም ጊዜ ከአርቴታ ጋር ባለው ትውውቅ ምክንያትና አርቴታም አሰልጣኝነትን ሀ ብሎ ሲጀምር የእሱ ምክትል አሰልጣኝ ሆኖ ስለሰራ የጓርዲዮላ ተከታይ ነው ብሎ መረዳት እንዳለ አውቃለሁ። ግን ልምዶቹ ብዙ ናቸው። በዴቪድ ሞይስ ስር ነው ዘለግ ያለውን የተጫዋችነት ዘመን ያሳለፈው። ያው ከቬንገር ጋር፣ ከአርሰናል ጋር፣ ከጓርዲዮላ ጋር በመስራቱ፣ የባርሴሎና ተጫዋች በመሆኑ ምክንያት የሚሰጠው ቅኝት በጣም የሚያጠቃ አሰልጣኝ ነው። ግን ካስፈለገ ያንን ማድረግ ይችላል። ሲመጣም በአንዳንድ ለምሳሌ ኤፍኤ ካፕ በወሰደበት season ይህንን ማድረግ እንደሚችል አሳይቶ ነበር። አሰራሩ ከአንድ የፍልስፍና ምንጭ ብቻ የተቀዳ አሰልጣኝ አይደለም። Influence ኦቹ የተለያዩ ናቸው እና ይህንን ደግሞ አድርጎ ማሰልጠን መቻል ቀላል ነገር አይመስለኝም። እኔ ትላንት ለሲቲ የግልግል ስሜት ነበረው ባለቀ ሰዓት ጎሉ ስለተቆጠረ። ያን ሁሉ ሙከራ አድርገው ሙከራዎቹ ምን ያህል አደገኞች ነበሩ የሚለው የሚያከራክር ሆኖ ግን የረፍት ስሜት ነበር። ሲያልቅ ግን የሞራል አሸናፊ የሚባል አለ፣ የ moral victory የሚባል። የ moral victory አርሰናል ጋር የነበረ ይመስለኛል። 56 ደቂቃ በ10 ተጫዋች ስለነበር የተጫወቱት። ግን አርቴታ ይህንን 11 ለ11 ቢሆኑ ቡድኖችን የተጋጣሚ ቡድኖች ክፍት ቦታ የማያገኙት ነው። በቀደም ቶተንሃም 32 cross እንዲያደርግ አስገደደው፣ ሳጥን ውስጥ እንዳይገባ ከለከለው። በሁለቱም አጋማሾች እንደዛ ነበር ያደረገው እንል ነበር። ለምሳሌ ሲቲ ዝም ብሎ በግርድፍ ካያችሁት በአንድ አጋማሽ ሁለተኛው ብዙ ሙከራ ያደረገበት ጨዋታ ነው። ባለፉት 20 ዓመታት በተወሰደ data 28 ሙከራ በአንድ half ሲያደርግ፣ ግን የነዛን ከጆን ስቶንስ ውጭ ያሉትን ሙከራዎች የ expected goals የእያንዳንዱን ሙከራ value ብትወስዱ አንዱ ሙከራ ከ0.1 አይበልጥም። 25ቱ ሙከራዎች በኤክስጂ መለኪያ 0.05 እና ከዛ በታች ነው የነበሩት ከ28ቱ ሙከራዎች መካከል።
ሲቲ 28 ሙከራ ሲያደርግ 16ቱ ከፍጹም ቅጣት ምት ሳጥን ውጭ የተደረጉ እንደ ሩበን ዲያስ አይነት ተጫዋቾች ያደረጓቸው ሙከራዎች ነው የነበሩት። ቅድም ስጠቅስ ነበር፣ ዲያስ 134፣ ዎከር 124፣ አካንጂ 117። እነዚህ ናቸው በሲቲ በኩል ብዙ ኳስ የነኩት ተጫዋቾች። የምወደው አይነት የእግር ኳስ ስልት አይደለም፣ ግን effective ነበር ትላንትና። በቃ ለእኔ የጊዜ መባከን፣ እንዲህ አይነቱን አጫወት አልወድም። በጓርዲዮላ አርቴታ የሚጫወተው፣ ሞሪኞ የሚያደርጉት፣ ፑሊስም የሚያደርጉት፣ ማንም ቢያደርገው፣ በተለይ ደግሞ ገለልተኛ ሆኖ ዛሬ ሁለቱ የእንግሊዝ ምርጥ የእግር ኳስ ቡድኖች የሚያደርጉትን ጨዋታ ያለው ብሎ ተስፋ ላደረገ ሰው ብክነት ነው። ያደክም ነበር። የመጀመሪያ ሁለተኛ አጋማሽ ልክ ጨዋታው ሲያልቅ exhaust ያደርግ ነበር። ምክንያቱም የሲቲ ማጥቃት imagination የለውም። በቃ ዝም ብሎ በሳጥኑ አካባቢ ኳሱ ይመላለሳል። Dribble የሚያደርግ፣ የተጋጣሚውን ቡድን ተጫዋች አልፎ ለመሄድ የሚሞክር ተጫዋች የለም። አርሰናል በሰባት፣ በስድስት፣ በአምስት ተጫዋቾች የመጨረሻውን መስመር ያስጠብቃል። እያንዳንዱ ተጫዋች ከኳስ ጀርባ ነው። አንድ የሚገርም ቁጥር አይቼ ነበር ትላንት። በእንግሊዝ ፕሪምየር ሊግ ታሪክ ቤን ዋይትና ማን ነው ዩሬን ቲምበርና ካይ ሃቨርትዝ አንድም pass ሳያደርግ የወጡ የመጀመሪያዎቹ ተጫዋቾች ሆነዋል። አንድም የተሳካ pass ሳያደርጉ የወጡ ሆነዋል። ምክንያቱም የአርሰናል ሙሉ ትኩረት የነበረው መከላከል ስለነበር። የመጀመሪያው አጋማሽ ግን ቅድም እንዳልኩት ደፈር ባለ የጨዋታ አቀራረብ ነው አርሰናል የጀመረው። ለዚህ ነው ለሲቲም ያጋለጠው፣ ክፍት ቦታዎች የተፈጠሩት። የሃላንድ ጎል ቅድም ስለ process ኡ ሳነሳ ነበር። ግን የአርሰናል የቆመ ኳስም ጥንካሬ የታየበት ነው። አሁን ካለፈው የውድድር ዘመን እስከዚህኛው የውድድር ዘመን ድረስ፣ ከ2023 24 የውድድር ዘመን መጀመሪያ እስከዚህኛው የውድድር ዘመን ጅማሬ ድረስ 99 ጎሎች ያስቆጠረ አርሰናል 20 percent ኡን ከቆሙ ኳሶች ነው ያስቆጠረው። ስለዚህ ያ በትልልቅ ጨዋታዎች ደግሞ ወሳኝ መሳሪያ ሆኖ ቀጥሏል። አንፊልድ ላይ በእንደዚህ አይነት መንገድ ጎል አስቆጥረዋል። በቶተንሃም ጨዋታ ላይ፣ በዘንድሮም ባለፈው የውድድር ዘመንም የቶተንሃም ሜዳ ጨዋታ፣ የዋይት ሃርት ሌን ጨዋታዎች ላይ ጎል አስቆጥሯል። ከ2021 22 የውድድር ዘመን ጀምሮ ወይም ኒኮላ ዦቨ የሚባለው የአርሰናል የቆሙ ኳሶች አሰልጣኝ አርሰናልን በቆሙ ኳሶች ላይ ማሰልጠን ከጀመረበት ጊዜ ጀምሮ 44 ጎሎች አስቆጥሯል። ከዛ ሊቨርፑል ነው ቀጥሎ የሚመጣው 39፣ ማንቸስተር ሲቲ 36፣ በኋላ እንደ ባየር ሙኒክ፣ ናፖሊ አይነቶቹ ቡድኖች 30 ጎሎች አስቆጥረዋል። ጋብርኤል ነው የዚህ ዋናው መሳሪያ። በአርሰናል ታሪክም ብዙ ጎል ያስቆጠሩ ተከላካዮች list ከወጣ ሎሮን ኮሼልኒ ነው አንደኛ 22 ጎሎች፣ ከዛ ጋብርኤል 16 ጎሎች። ከመጣበት ጊዜ ጀምሮ ከማንቸስተር ዩናይትድ በላይ ብዙ የማዕዘን ምት ጎሎች አስቆጥሯል የሚል አይቼ ነበር። ካስቆጠራቸው 16 የማዕዘን ምቶች 14ቱ ከማዕዘን ምት የተቆጠሩ ናቸው። እሱ ካስቆጠራቸው 16 ጎሎች ሲቲ ይህንን መቋቋም አልቻለም። ይሄ ሌላኛው የአርሰናል ጥንካሬ ነው። ቀይ ካርዱ ሁሉንም ነገር ለውጦታል። የ pass ስኬታቸው 56% ነበር። ምክንያቱም clear ብቻ ነው ለማድረግ ይሞክረው የነበሩት። 88%፣ 89% ነው የማንቸስተር የአርሰናል የኳስ ቅብብል አማካይ ስኬት መጠን። በሲቲ በኩል ግን የሀሳብ አጠርነት ነበር። የአርሰናልን block ማስከፈት አለመቻል ግን ነበር። 28ኛው ሙከራቸው ላይ ነው ጎሉን ያስቆጠረው። 98ኛው ደቂቃ ላይ ነው ይህንን ጎል ያገኙት። እንዲሁም አንድ ትዊተር ላይ ያየሁት comment የጆዜ አርቴታን የጆዜ ሞሪኞ in the low block፣ የርገን ክሎፕ in the high press፣ ጓርዲዮላ in possession ብሎ፣ ልክ እንደነዚህ አሰልጣኞች፣ ልክ እንደ ክሎፕ በ high press፣ እንደ ጓርዲዮላ በ possession፣ እንደ ጆዜ ሞሪኞ በ low block መጫወት የሚችል ነው ብሎታል። ይሄ ደግሞ ሰርቶለታል ከሞላ ጎደል። ግን ከጨዋታው በኋላ የሚቀጥለውን ጨዋታ በጉጉት እንድንጠብቅ፣ ይሄ ደግሞ አዲስ እየተፈጠረ ያለው የቅራኔ ስሜት በሁለቱ ቡድኖች መካከል የሚቀጥለውን የ February 1ን ጨዋታ በጉጉት እንድንጠብቅ የሚያደርግ አይነት ነው። የአርሰናልን mentality ማድነቅ እፈልጋለሁ በእኔ በኩል፣ ምክንያቱም ሲቲ ነው የአውሮፓ ምርጡ ቡድን ነው ብዙ ሰዎች በሚጫወተው የእግር ኳስ ጥራት። ባለፉት ጨዋታዎች በመሀል አርሰናል ባለፈው ዓመት በኤምሬትስ ነጥብ ከማስጣሉ በስተቀር በ44 ጨዋታዎች ጎል አስቆጥሯል። በ32 ጨዋታዎች በሜዳው አልተሸነፈም። የክሎፕ ቡድን እንኳ በፕሪምየር ሊግ ወደ ኤቲሃድ ሄዶ አንድ ጊዜ እንኳ አላሸነፈም። ስለዚህ ከባድ ነው ሲቲን እዛ ሜዳ ላይ ማሸነፍ። እዚህ ላይ ጉዳቶች ነበሩ። የተጫወቱት የተጎዱ ተጫዋቾች ቁጥር ሜሪኖን፣ ኦደጋርድን ሌሎቹንም ጨምረን ወደ 300 ምናምን ሚሊዮን ፓውንድ የ transfer market የገበያ ተመን ያላቸው ተጫዋቾች ናቸው ያልተሰለፉት። ስለዚህ እነዚህ ተጫዋቾች የሉም። በተለይ ደግሞ የኦዴጋርድ መጎዳት የአርሰናል ምርጡን ተጫዋች ማጣት ማለት ነው። ልክ ነው፣ ኬቨን ደብሮይኔ የለም፣ ግን ሲቲ ፎደንንና ግሪሊሽን ከ bench የማንሳት ቅንጦት ነበረው። ያ የትሮሳር መውጣት የለወጣቸው ነገሮች ለምሳሌ ቲምበር ወጣ፣ ሳካም ወጣ ማለት ነው። ካይ ሃቨርትዝ ወደ ኋላ እንዲመለስ አደረገው ማለት ነው። ስለዚህ domino effect ነበረው። በሁሉም የቡድኑ አቀራረብ ላይ ተያያዥ ውጤት ነበረው። ከዚህ አንጻር ካየነው የአርሰናልን የ mentality ጥንካሬ የሚያሳይ ነው። በዚህ ውድድር ዘመን ደግሞ እንደምታውቁት ከሜዳ ውጭ ያደረጋቸው ጨዋታዎች በሙሉ ከባባድ ጨዋታዎች ናቸው። ወደ ቪላ ፓርክ ሄዶ ነው የተጫወተው። ወደ ዋይት ሃርት ሌን ሄዶ ነው በሰሜን ለንደን ደርቢ የተጫወተው። ወደ ሲቲ ሜዳ ሄዶ ነው ደግሞ ትላንት የተጫወተው። ከነዚህ ሶስት ጨዋታዎች 7 ነጥቦች ማግኘት ችሏል። ለ9 ነጥብ maybe 1 ደቂቃ ነበር የቀረው፣ 98ኛው ደቂቃ ላይ የተቆጠረ ጎል ስለሆነ ማለት ነው። የዋንጫ ፉክክሩ በእነዚህ ሁለት ቡድኖች መካከል እንደሚቀጥል ምልክት አድርጋችሁ ልታዩት ትችላላችሁ። ግን የሮድሪ ጉዳትስ ምን ማለት ነው? የሮድሪ መጎዳት ረጅም ጊዜ ከሜዳ የሚያረቀው ከሆነም ማንቸስተር ሲቲ በዚህ ተጫዋች ላይ፣ በአንድ ተጫዋች ላይ ጥገኛ ነው ማለት አልችልም። በጓርዲዮላ የሚሰለጥን ቡድን ግን የዚህ ተጫዋች መኖርና አለመኖር የማንቸስተር ሲቲን የማሸነፊያ ስኬት ከ74 ወደ 64% ዝቅ ያደርገዋል። ትልቅ እጦት ሊሆን ይችላል። ገና አላወቅንም። ጓርዲዮላም ስለ ጉዳቱ መጠን አላወቅኩም፣ ግን ከባድ ይመስላል። ለወትሮ ጠንካራ ስለሆነ እንደዛ ሆኖ ከወጣ ጉዳቱ ከባድ ሊሆን ይችላል ብሏል። ብዙ ሊያስወራን የሚችል ጨዋታ ነው፣ ግን ጊዜያችን እዚህ ጋር ይገድበናል። ስላደመጣችሁን በጣም እናመሰግናለን። ስለ መልእክቶቻችሁም እንዲሁ።